አንተ ታናሽ መንጋ በሚል ትምህርት ጀምረን ነበር። ከዛ ቀጥሎ ያለውን ክፍል ነው የምንመለከተው። ባለፈው ሳምንት ያየነው አንተ አነስተኛ መንጋ በዚህ በአዲሱ መደበኛ ትርጉም ከቁጥር 32 እስከ 34 ያለውን ነበር የተመለከትነው። ወደ ኋላም ሄድ ብለን አይተናል። ዛሬ የምንመለከተው ከቁጥር 35 ጀምሮ እስከ 48፣ እስከ መጨረሻው ድረስ፣ እስከ 48 ድረስ ያለውን በጌታ ስም አነባለሁኝ። አሁን ማነብበት አዲሱ መደበኛ ትርጉም ነው። ምናልባት normal ኡን ትርጉም የያዛችሁ ትንሽ ለየት ያለ ቃላት ስለሚጠቀም እንትን እንዳይላችሁ በጌታ ስም አነባለሁ። በአጭር ታጥቃችሁ ተዘጋጁ፣ መብራታችሁም የበራ ይሁን። ጌታቸው ከሰርግ ግብዣ እስኪመለስ እንደሚጠባበቁና መጥቶም በር ሲያንኳኳ ወዲያው ለመክፈት ዝግጁ የሆኑ ሰዎችን ምሰሉ። ጌታቸው በሚመጣበት ጊዜ ነቅተው የሚያገኛቸው አገልጋዮች ብፁዓን ናቸው። እውነት እላችኋለሁ ጌታቸው በአጭር ይታጠቃል፣ በማዕድም ያስቀምጣቸዋል፣ ቀርቦም ያስተናግዳቸዋል። ከሌሊቱም በሁለተኛው ሆነ በሦስተኛው ክፍል መጥቶ እንደዚያው ነቅተው ቢያገኛቸው እነዚያ አገልጋዮች ብፁዓን ናቸው። ይህን ግን እወቁ፣ ሌባ በምን ሰዓት እንዲመጣ የቤቱ ባለቤት ቢያውቅ ኖሮ ቤቱ ሲቆፈር ዝም ብሎ ባላየ ነበር። እናንተም የተዘጋጃችሁ ሁኑ። እናንተም ተዘጋጅታችሁ ጠብቁ፣ የሰው ልጅ ባላሰባችሁት ሰዓት ይመጣልና። ጴጥሮስም ጌታ ሆይ ይህን ምሳሌ የምትናገረው ለእኛ ብቻ ነው ወይስ ለሁሉም ጭምር ነው አለው። ጌታም እንዲህ ሲል መለሰ፣ እንግዲህ ምግባቸውን በተገቢው ጊዜ እንዲሰጣቸው ጌታው በቤተሰቦቹ ላይ የሚሾመው ታማኝና ብልህ መጋቢ ማን ነው? ጌታው ሲመለስ እንዲህ ሲያደርግ የሚያገኘው አገልጋይ እርሱ ብፁዕ ነው። እውነት እላችኋለሁ ባለው ንብረት ሁሉ ላይ ይሾመዋል። ዳሩ ግን ያ አገልጋይ ጌታዬ ቶሎ አይመጣም ይዘገያል ብሎ ቢያስብና ወንድና ሴቶች አገልጋዮችን ቢደበድብ፣ ደግሞም እንዳሻው መብላትና መጠጣት መስከርም ቢጀምር፣ የዚያ አገልጋይ ጌታ ባላሰበው ቀን ባልጠረጠረውም ሰዓት ይመጣበታል። ስለዚህም ይቆራርጠዋል፣ እድል ፈንታውንም ከማያምኑ ጋር ያደርጋል። የጌታውን ፈቃድ እያወቀ የማይዘጋጅ እና ፈቃዱን የማያደርግ አገልጋይ እርሱ ክፉኛ ይገረፋል። ነገር ግን ይህን ያላወቀና የሚያስገርፈውን ያህል ብቻ ያደረገ አገልጋይ በመጠኑ ይገረፋል። ብዙ ከተሰጠው ሁሉ ብዙ ይፈለግበታል፣ ብዙ አደራ ከተቀበለም ብዙ ይጠበቅበታል። እንደ ርዕስ የምንወስደውን ሐሳብ ላንብብ። ቁጥር 40 ላይ እናንተም ተዘጋጅታችሁ ጠብቁ፣ የሰው ልጅ ባላሰባችሁት ሰዓት ይመጣልና። እናንተም ተዘጋጅታችሁ ጠብቁ። ለምንድን ነው ለየትኛው ነው የምንዘጋጀው ስንል እዛው ቁጥር ላይ የሰው ልጅ ባላሰባችሁበት ሰዓት ምን ያደርጋል ይመጣልና የሚል ሐሳብ ተነግሮ እናያለን። የሰው ልጅ ብሎ መጽሐፍ ቅዱስ ላይ በአጠቃላይ ሲጠራ ራሱ ክርስቶስ ኢየሱስ እዚህ ምድር ላይ ስጋ ለብሶ በመጣበት መምጣቱ ራሱን ማን ብሎ ይጠራል? የሰው ልጅ ብሎ ይጠራል። ይሄ ስጋ ለብሶ በመምጣቱ ብቻ ሳይሆን በዳንኤል መጽሐፍ ላይ የነበረውን ትንቢት ደግሞ የሰው ልጅ የሚመስለውንም ደግሞ ምን አደረግኩኝ አየሁኝ የሚል ቃል እናገኛለን። ይሄ ንጉሳዊ ማንነቱን የሚያመለክት በስነ መለኮቱ እውነት ከተመለከት ነው መለኮታዊነቱንና ንጉስነቱን የሚያሳይ ሐሳብ ነው። እንደገና ደግሞ እዚህ ምድር ላይ መጥቶ ስጋ ለብሶ ለሰዎች ልጆች መስዋዕት ለመሆን የግድ መንፈስ የሆነ መስዋዕት መሆን ስለማይችል፣ መንፈስ የሆነ አምላክ የሆነ መሞት ስለማይችል፣ ክርስቶስ ኢየሱስ የእኛን ዋጋ ከፍሎ በእኛ ምትክ ለመሞት የግድ ሰው መሆን ስለነበረበት ወደዚህ የመጣበትን መምጣትም ጭምር የሚያሳይ ነው እና ራሱን የሰው ልጅ ብሎ ይጠራል። እና ግን መቼ እንደሚመጣ ምን አታረጉም ነው የሚለው፣ አታውቁም። የሚመጣበት ጊዜ ስለማይታወቅ እናንተ ደግሞ ምን አድርጋችሁ ኑሩ፣ ተዘጋጅታችሁ ኑሩ የሚል ሐሳብን በጥቅሉ ያስቀምጣል። ይሄ በጣም ስለ ዝግጅት የሚያወራ መሆኑንም እንደምትመለከቱ ክፍሉን ስትመለከቱ በጣም በተደጋጋሚ ስለ መዘጋጀት፣ ተዘጋጁ፣ ነቅተው ጠበቁ ምናምን የሚል ቃል በጣም በተደጋጋሚ እናገኛለን። ተመልከቱ ቁጥር 35 ላይ ሲጀምር በአጭር ታጥቃችሁ ምን አድርጉ ተዘጋጁ የሚል ሐሳብ እናገኛለን። እዛው ክፍል ላይ ቁጥር 36 ላይ ደግሞ ጌታቸው ከሰርግ ግብዣ እስኪመለስ እንደሚጠባበቁና መጥቶም በር ሲያንኳኳ ወዲያው ለመክፈት ዝግጁ የሆኑ ሰዎችን ምሰሉ የሚል ቃል እናገኛለን። ቃላቶቹ በአጠቃላይ ስለ ዝግጅት የሚናገሩ ናቸው። ጌታቸው መጥቶ ምን ሲያደርግ የሚል ነው ሲያንኳኳ ምንድን ነው ያለው?
የሚከፍቱለት አይደለም የሚለው፣ ወዲያው ምን የሚያደርጉለት ነው የሚለው፣ የሚከፍቱለት። በጣም ስለ መዘጋጀት የሚናገረውን ሐሳብ በጣም አጠንክሮ እንደሚናገር እንድታስቡ ፈልጌ ነው እያንዳንዱን ቃላት በትክክል እንድንመለከት የምፈልገው። ተዘጋጁ የሚል ሐሳብ አለው። ከዛ በኋላ እነሆ ጌታቸው ሲመጣ የሚጠባበቁ ሰዎችን ምሰሉ ይልና ልክ ሲያንኳኳ ምን ያደርጉለታል ነው የሚለው። ወዲያው ምን ያደርጉለታል? ይከፍቱለታል። ከዛ ጌታቸው በሚመጣበት ጊዜ ነቅተው የሚያገኛቸው የሚል ቃል አሁንም እናገኛለን። ወዲያው መክፈታቸው፣ ተዘጋጅተው ጠብቁ የሚለው ሐሳብ፣ እንደገና ደግሞ ነቅተው ምን የሚያደርጋቸው የሚል ቃል አለ፣ የሚያገኛቸው ይላል። መቼስ ስለ ነቅተው ከተባለ የመንቃት ተቃራኒው ምንድን ነው? እንቅልፍ ነው። ስለዚህ ጌታ የሚመጣበት ሰዓት የማይታወቅ ከሆነ፣ አሁን አካላዊ በሆነው አነጋገር ከሆነ፣ በምሳሌ የሆነ ይሄ ክፍል አሁን እየተናገረ ያለው በምሳሌ ነው። መጨረሻ ላይ ቅድም ያነሳሁላችሁን ቁጥር 40 ላይ ነው እንደ ርዕስ አድርጎ የሰው ልጅ የሚመጣበትን ቀን አታውቁምና ተዘጋጅታችሁ ኑሩ የሚለውን ሐሳብ የሚያነሳው። ከዛ በፊት ያሉት ሐሳቦች ግን ምሳሌ ናቸው። ቀጥታ የተነገሩ ንግግሮች ሳይሆን በምሳሌ ማንን ስለመጠበቅ፣ ክርስቶስን እንዴት መጠበቅ እንዳለብን የተነገሩ ሐሳቦች ናቸው። በኋላ ላይ አብራራለሁ። እና ተመልከቱ፣ ነቅተው ምን የሚያረጋቸው? የሚያገኛቸው። ስለዚህ ከነቁ ምን አድርገዋል ማለት ነው? ተዘጋጅተዋል። ምንም እንኳን ሰዓቱ እንቅልፍ እንቅልፍ የሚያስመጣ ቢሆንም እነሱ ግን ምን አድርገው ነው የሚጠብቁት? ነቅተው ይጠብቃሉ። ስለዚህ በጣም ዝግጅትን የሚያሳይ ሐሳብ እናገኛለን። ወደ ታች ወረድ ብላችሁም አሁንም ቁጥር 38 ላይ ከሌሊቱ በሁለተኛውም ሆነ በሶስተኛው ክፍል መጥቶ እንደዚያው ነቅተው ቢያገኛቸው የሚል ሐሳብ እናገኝ። መጽሐፍ ቅዱስ ታውቃላችሁ የሌሊቱን ክፍል በሶስት ይከፍለዋል። ከ1 ሰዓት እስከ 3 ሰዓት ድረስ ያለው፣ ከ3 ሰዓት እስከ 6 ሰዓት፣ ከ6 ሰዓት እስከ 9 ሰዓት ድረስ ያለው ሶስት፣ ከዛ በኋላ ደግሞ እስከ መጨረሻው እስከ 12 ሰዓት ያለውን አራተኛ ክፍል ብሎ ይከፍለዋል። ስለዚህ አሁን የተነገረበትን ሐሳብ ስትመለከቱ የመጀመሪያው ክፍል፣ ሁለተኛው ክፍል ወደ 6 ሰዓት ነው። 6 ሰዓት ደግሞ እኩለ ሌሊት ነው። ሰዎች በእንቅልፍ ምን የሚያደርጉበት ሰዓት ነው ያ ሰዓት፣ የሚወድቁበት ሰዓት ነው። ስለዚህ በአንደኛውም ክፍለ ጊዜ ቢሆን በሁለተኛውም ክፍለ ጊዜ ሲመጣ ምን የሚያደርጋቸው ነው ያል? ነቅተው የሚያገኛቸው እነሱ ምንድኖች ናቸው? ብፁዓን ናቸው። አሁንም ስለምን ያሳስበናል ደግሞ ማለት ነው? ስለ መዘጋጀት ያሳስበናል። ከዛ ቀጥሎ ርዕሳችን የሆነውን ሐሳብ ስንመጣ እናንተም ተዘጋጅታችሁ ምን አድርጉ? ጠብቁ ይልና የሰው ልጅ ባላሰባችሁ ሰዓት ምን ያደርጋል? ይመጣል። ከዛ ጴጥሮስ ጠየቀው፣ ይህን የምትናገረው ለእኛ ነው ለእኛም ጭምር ነው ወይስ ለሌሎቹ ብቻ ነው እየተናገርክ ያለኸው የሚል ጥያቄ ጠየቀው። ከዛ ጌታም እንዲህ ብሎ መለሰለት። ትንሽ እንዲያውም የበለጠ ምን አረገበት? ጠንከር ሲያረግበት ታያላችሁ። ከሌላው ሕዝብ እነሱ ሐዋርያቱ ክርስቶስ ኢየሱስን ተክተው ሌሎችን ሰዎች ወደ ጌታ እንዲመጡ ምክንያት የሚሆኑ፣ እነሆ ፋውንዴሽንን የሚያደርጉ ሰዎች ስለነበሩ ለእነሱ እንዲያውም ሲጠይቀው የጠነከረ ነገር ደግሞ እንደገና ምን ሲያደርገው ታያላችሁ፣ ሲናገረው ታያላችሁ። እንዲህ ይላል፣ እንግዲህ ምግባቸውን በተገቢው ሰዓት፣ በተገቢው ምን? በፈለገው ሰዓት አይደለም፣ ደስ ባለው ሰዓት ሳይሆን መቼ? በተገቢው ጊዜ። አሁንም በተገቢው ጊዜ የሚለው ሐሳብ ምንን ያመለክታል ማለት ነው? ዝግጅትን ያመለክታል። እንደው ዝም ብሎ እንደመጣለት በፈለገው ሰዓት ደስ ሲለው ብቻ የሚሰጥ የሚያቀርብ ሳይሆን በተፈለገው ሰዓት በትክክለኛው ሰዓት ላይ ምን የሚያደርግ ምግባቸውን የሚሰጥ ብሎ ይናገራል። ይሄም ዝግጅትን የሚያሳይ ሐሳብ ሆኖ ታገኙታላችሁ። ጌታው በቤተሰቦቹ ላይ የሚሾመው ታማኝና ብልህ መጋቢ ማን ነው? አሁን ተመልከቱ፣ ብልህ መጋቢ የተባለው ስለ ፓስተር ወይም ስለ እኛ አሁን እዚህ ጋር በቤተክርስቲያን ስለምንጠራው መጥራት አይደለም እየተናገረ ያለው። ባለአደራ የሚለውን ሐሳብ ነው መጋቢ የሚለው ሐሳብ የሚያመለክተው። በየትኛውም አይነት profession ውስጥ ሊሆን ይችላል። እንደዚህ አይነት ሁኔታ ውስጥ ያለ ሰው በየትኛውም እግዚአብሔር በሰጠው profession፣ በሰጠው እውቀት፣ በሰጠው ስራ፣ በሰጠው ሀብት፣ በሰጠው የትኛውም አይነት talent ኦች ሊሆኑ ይችላሉ። ምድር ላይ ደግሞ በምንኖርበት ጊዜ የምንጠቀምባቸው ነገሮች እነሱ ሁሉ ከማን የተቀበልናቸው ናቸው? ንጉሥ ዳዊት ታስታውሳላችሁ፣ በአንደኛ ዜና ምዕራፍ 29 ላይ ለእግዚአብሔር ቤትን ለመስራት ባሰበ ጊዜ አንተ አትሰራልኝም፣ የሚሰራልኝ ልጅህ ነው፣ እሱ ሰላማዊ ስለሆነ ሰለሞን ትለዋለህ፣ እሱ ምን ያደርግልኛል? ቤቴን ይሰራል። አንተ ግን የጦር ሰው ስለሆንክ የደም እጅህ ላይ ስላለ ምን አታረግም? አትሰራም። አትሰራም ሲባል አላኮረፈም ንጉሥ ዳዊት። ነገር ግን ምን አደረገ? ሊሰራ ያሰበበትን ነገር ሁሉ የገዛ ሀብቱንም ከህዝቡ ያሰባሰበውንም ነገር ሁሉ አዘጋጅቶ ለማን ጠበቀው? ለንጉሥ ሰለሞን እንደጠበቀው እንመለከት። ከዛ በኋላ ግን ይሄን ሁሉ ለአንተ ሰጥቻለሁ ብሎ ሲናገር ይሄ ሁሉ ችለን ያመጣንልህ ህዝብህም እኔም ያመጣሁልህ ከየት መጥቶ ነው? ሁሉም የመጣው ከማን ነው አለ? ከአንተ እጅ ተቀብለናል አለ።
ተመልከቱ እንግዲህ ሁላችንም በእጃችን ያለው እውቀት፣ በእጃችን ያለው ሀብት፣ በእጃችን ያለው የትኛውም ነገር፣ ባል የሚስቱ ባላደራ ነው። ሚስት የባሏ ባላደራ ነች። ወላጆች የልጆቻቸው ምንድን ናቸው? ባላደራ ናቸው። ሀብት ያለን፣ እውቀት ያለን፣ ሐኪም የሆንን፣ በየትኛውም አይነት profession ውስጥ ያለን ሰዎች ከእግዚአብሔር የተቀበልነው ነው። እግዚአብሔር አእምሯችንን ቢወስደው ኖሮ ልክ እንደማን መሆን እንችላለን ማለት ነው። አንዳንድ ጊዜ ስለምንረሳ በራሳችን ችሎታ እንዳመጣነው ማሰብ እንጀምራለን። ታስታውሳላችሁ፣ ንጉሥ ናቡከደነጾር ይሄንን በራሴ ጉልበት በራሴ ይሄንን ሰርቻለሁ ብሎ ባለ ጊዜ፣ ትምክህትን ባደረገ ጊዜ፣ ከዛ በፊት ብዙ ጊዜ ሁለት ጊዜ ምናምን ተገልጦለታል አይደል? ይሄ ሀሳብ ከመምጣቱ፣ አሁን የምነግራችሁ ሀሳብ ከመምጣቱ በፊት እግዚአብሔር ለንጉሥ ናቡከደነጾር በህልም እየተገለጠ በዳንኤል እየተፈታለት እግዚአብሔር አምላክ የሁሉ ተቆጣጣሪና ባለቤት እንደሆነ እየነገረው ነው። ነገር ግን አልሰማ ብሎ አሁንም እኔ ማለት ሲጀምር አንተ አለና ሳር አበላ። 7 ዓመት ሳር በላ። ከዛ በኋላ አእምሮ ተወሰደበት። ከ7 ዓመት በኋላ ግን አእምሮ ምን አረገ? ተመለሰ። ስለዚህ እነሆ ልዑሉን ወደስኩት ብሎ እስከ ማለት ድረስ እስኪደርስ ድረስ የሆነበትን ሁኔታ ታውቃላችሁ። ስለዚህ የትኛውም በእጃችን ያለው ሀብት አቅም አግኝተን ለመስራት ወደዚህ ነገር ላይ የመጣነው ከማን የተነሳ ነው? እስኪ ከእግዚአብሔር የተነሳ ነው። ስለዚህ በእጃችን ያለው የትኛውም ነገር የኛ አይደለም። እኛ ባለአደራዎች ነን። የልጆቻችን ባላደራዎች፣ የሚስቶቻችን ባላደራዎች፣ የእውቀታችን ባላደራ፣ የሀብታችን፣ የስራችን፣ እነዚህ ሁሉ በእጃችን ያሉት ሁሉ በአደራ ከኛ ከእግዚአብሔር ዘንድ ምን ያደረግናቸው? የተቀበልናቸው፣ ለእግዚአብሔር ክብርና ለሰው ጥቅም እንዲሆን እንድንጠቀምበት እግዚአብሔር ምን አድርጎናል? በእጃችን ሰጥቶናል። ስለዚህ ጌታ ድንገት ምን ያደርጋል? በማታስቡበት ሰዓት ይመጣል። ሲመጣ የዛን ጊዜ በምን አይነት ሁኔታ ነው ያስተዳደርነው ብሎ ምን ያደርጋል አይደል? ይጠይቃል። ልክ እንደዛ ሰካራሙ እንደሆነው እነሆ ጌታ እስኪመጣ ድረስ ይዘገያል ብሎ እነሆ መጋረፍ፣ መስከር፣ መጠጣት የጀመረው አይነት ሰዎች እንዳንሆን ሊያስጠነቅቀን የእግዚአብሔር ቃል ምን ያደርገናል? ይናገረናል። አሁን ያለንበት ዘመን የምን ዘመን ነው? የመጨረሻው ዘመን ነው አይደል? ኢየሱስ ክርስቶስ ወደዚህ ምድር ተወልዶ በስጋ ከተገለጠበት ጊዜ ጀምሮ ያለው ዘመን በአጠቃላይ ክርስቶስ ዳግም እስኪመለስበት ያለው ዘመን የምን ዘመን ተብሎ ይታወቃል? የመጨረሻው ዘመን ተብሎ ይታወቃል። የመጨረሻው ዘመን መልክ ባለፈው ጥቂት ተናግሬያለሁ። ባለፈው ሳምንት የነበራችሁ በሁለተኛ ጢሞቴዎስ ምዕራፍ 3 ላይ እነሆ ሰዎች ተድላን የሚወዱ ከእግዚአብሔር ይልቅ የአምልኮ መልክ አላቸው፣ ኃይሉን ግን ምን አድርገዋል? ክደዋል። ፍቅር የላቸውም፣ ለኔ ለኔ ብቻ የሚሉ ናቸው። ሁሉን ነገር ለኔ ብቻ በማለት የሚያግበሰብስ ይሄንን አይነት መልክ ስላለው እኛ ግን ምን አድርገን መጠበቅ አለብን? ተዘጋጅተን ስንጠብቅ በምን አይነት መልኩ መጠበቅ እንዳለብን፣ ነቅተን መጠበቅ እንዳለብን እየነገረን ያለው። ስለዚህ እንድታስቡ የምፈልገው እንደ አገልጋይ በእጃችን እንዳለ አደራ አደራችን እንደሚገባ እየተወጣን ነው ወይ የሚለውን ጥያቄ ለሁላችንም እነሆ በጥያቄ ውስጥ እንድናስቀምጥና እንድንይዝ እፈልጋለሁ። በምትሰሩበት ቦታ፣ በምትነግዱበት ንግድ ቤት፣ በምትማሩበት ትምህርት ቤት፣ በቤታችን አደራችንን እንደሚገባ እየተወጣን ነው ወይ? ከጌታ እንደተቀበል ታስታውሳላችሁ። በዘዳግም 7 ላይ የእግዚአብሔር ቃል ሲናገር እነሆ ያልማሳችኋቸውን ጉድጓዶች ስታገኙ፣ ያልሰራችኋቸውን ቤቶች ውስጥ ምን አረጋችኋለሁ? ጠላቶቻችሁን መጥቼ አስገባችኋለሁ። የዛን ጊዜ በጉልበቴ አመጣሁት ብለህ እንዳትመካ ምን አድርግ ይላል? ተጠንቀቅ ይላል። አሁንም አንዳንድ ጊዜ ሳናቀው በእጃችን ያለው ነገር የኛ ይመስለናል። በጤንነት መውጣት መግባታችን፣ መተንፈሳችን፣ መጽሐፍ ቅዱስ ሲናገር እስትንፋሳችንና መንገዳችን በእጁ ምን አድርጓል ይላል? ይዞታል ብሎ ይናገራል። እሱ ስለያዘው ነው እንጂ እሱ ስለፈቀደ ነው ምንነሳው፣ ምንወጣው፣ ምንገባው። በእጃችን ያለውን ነገር ያገኘነው እሱ አእምሯችንን ስለባረከ ነው። እውቀት ያገኘነው፣ ሀብት ያገኘነው፣ ጉልበት ያገኘነው ከእሱ የተነሳ ነው። ስለዚህ ሁሉም ነገር የማን ነው? የጌታ ነው። ከጌታ የተቀበልነው አደራ አለ። እሱን በሚያከብር መንገድ ምን ልናደርግበት? ልንጠቀምበት ጌታ ይፈልጋል። ምክንያቱም እንደሱ በምንሄድበት ጊዜ ለሌሎች ምን እንሆናለን ማለት ነው? ብርሃን፣ ጨው እንሆናለን። ከዛ በኋላ በትክክለኛው መንገድ ለማያደርጉ ሰዎች የሚመጣውን፣ መልካም ላደረጉ ሰዎች የሚሆንላቸውን፣ መልካም ላላደረጉ ሰዎች ደግሞ በእጃቸው ባለው አደራ የሚደርስባቸውን ከታች ያለው ክፍል ይናገራል። በጣም ዛሬ አተኩሬ ልናገር የምፈልገው ግን ተዘጋጅተን ስለመጠበቅ ነው። ተመልከቱ፣ ወደ ቁጥር 35 ላይ ልመለስና በአጭር ምን አርጋችሁ የሚል ቃል ታገኛላችሁ። ይሄ አዲሱ መደበኛ ትርጉም ላይ ምን አርጋችሁ ይላል? በአጭር ታጥቃችሁ። ሌላኛው ትርጉም ላይ ወገባችሁን ምን አርጋችሁ ይላል? ታጥቃችሁ የሚል ሐሳብ ያነሳል። ይሄ እህቶችን የሚያመለክት ሐሳብ ነው ያለው። በቀደመው ዘመን ታውቃላችሁ፣ እናቶች ረዣዥም ቀሚስ ነው የሚለብሱት። ነገር ግን ስራ ለመስራት በሚፈልጉበት ጊዜ ምን ያደርጋሉ? ቀሚሱን ወደ ላይ ከፍ ያደርጉና በመቀነት ምን ያደርጉታል? ያስሩት።
ከዛ በኋላ ስራቸውን በሚገባ ምን ለማድረግ ለመስራት እንዲመቻቸው ሆኖ እነሆ እንደፈለጉ መንቀሳቀስ እንዲችሉ ያደርጋቸዋል። ስለዚህ አሁን ወደ ስራ ውስጥ ለመግባት የምንፈልግ ከሆነ መቼስ በስራ ውስጥ ነው ያለው፣ በውጊያ ውስጥ ምን ያለ ነው አይደለም? እስኪ አጠገባችሁ ያለውን ሰው በስራ ውስጥ ነው ያለው። መቼስ ጌታ ካላረፈ እኛ አናርፍም። መጽሐፍ ቅዱሳችን ሲናገር አባቴ ይሰራል እኔ ምን አደርጋለሁ አለ፣ እሰራለሁ አይደል? የዛኔ በሰንበት ስለፈወሰ የከሰሱትን ሰዎች አባቴ ይሰራል እኔ ምን አደርጋለሁ? እሰራለሁ ብሎ ተናገረ። እና የስራ ዘመን ውስጥ ነን ያለነው። እነሆ መንፈሳዊ ውጊያ ውስጥ ምን ነን ያለነው። ስለዚህ እየሰራን ከሆነ ለመስራት ምን ማድረግ አለብን ማለት ነው። በስራ ውስጥ የሆነ ሰው ለስራ በሚመች ሁኔታ ነው አይደል የሚዘጋጀው እንጂ ዝም ብሎ ተዝረክርኮ ለስራው እንደየስራው አይነት ስራውን ሊያሰራ በማይችል ሁኔታ ውስጥ ምን አይሆንም። ስለዚህ ስራውን ለመስራት ምን ማድረግ ይፈልጋል? መዘጋጀት ይፈልጋል። አሁን ተምሳሌቱ እዚህ ክፍል ላይ ተመልከቱ። ወገባችሁን ምን አድርጋችሁ በአጭር ታጥቃችሁ የሚል ዝግጅትን የሚያሳይ ሐሳብ ሆኖ ታገኛላችሁ። ሌላው ደግሞ ከሰርግ ሲመጣ እንደሚጠብቁት ሰው ብሎ ደግሞ ሁለተኛ ምሳሌ ይናገራል። ከሰርግ ጌታቸው እስኪመጣ ድረስ ምን የሚያደርጉ የሚጠባበቁ ሰዎች። በዛ ዘመን እንግዲህ መብራት አልነበረም። ኩራዝ ይበራና ምን ያደርጋሉ? የሚመጣበት ምክንያት ለእራት ነው ተጋብዞ ሄደው ተመልሶ እስኪመጣ ድረስ በምን ሰዓት ላይ እንደሚመጣ አይታወቅም። ስለዚህ ምን ያደርጋሉ? ይጠብቃሉ። ሲጠብቁ ግን ምን አድርገው ነው የሚለው? መብራታቸውን አብርተው ይጠብቃሉ። እንደሱ ብቻ ሳይሆን ደግሞ ሲያንኳኳ ምን ያደርጋሉ ነው የሚለው? ወዲያው፣ እስኪ ወዲያው በል፣ ወዲያው ምን ያደርጉለታል? ይከፍቱለታል የሚል ቃል እናገኛለን። ከዛ ደግሞ ወደ ታች ወረድ ብላችሁ ነቅተው የሚያገኛቸው፣ በሁለተኛው ክፍል ቢሆን በሶስተኛው ክፍል ቢሆን ሲመጣ ጌታቸው ነቅተው የሚያገኛቸው እነዛ ሰዎች ምንድን ናቸው? ብፁዓን ናቸው ብሎ ይናገራል። ከዛ ጴጥሮስ በጠየቀው ምሳሌ ውስጥም ምግባቸውን በተገቢው ጊዜ፣ አንዳንድ ጊዜ ከስራ የተነሳ እናንተ ወደ ስራችሁ ሄዳችኋል። ወላጆች፣ ሞግዚቶች በቤታችሁ ይኖራሉ። ነገር ግን እንደሚገባ ምን ላያደርጉ ይችላሉ። እንደዚህ ያጋጠመው ሰው አለ? ልጆቻቸውን እንደሚገባ የማይንከባከቡ፣ በትክክለኛው ሰዓት ላይ መደረግ ያለበትን፣ በተለይ አቅመ በደንብ ራሳቸውን ችለው ራሳቸውን ለመንቀሳቀስ የሚችሉ በማይሆኑበት ጊዜ ምናልባት ዳይፐር መቀየር ሊሆን ይችላል፣ ማጠብ ሊሆን ይችላል፣ ምግባቸውን በሰዓቱ መስጠት ሊሆን ይችላል፣ ጡጦ መስጠት ሊሆን ይችላል። በተለያየ አቅጣጫ በትክክለኛው ሰዓት ካላረጉት ምን ይሆናሉ? ልጆች ይጎዳሉ አይደል? ልክ እንደዛ እንድታስቡት ነው። ማለት ዝግጅት የሚለውን ሀሳብ ስታስቡ በትክክለኛው ሰዓት፣ በትክክለኛው ጊዜ፣ በትክክለኛው የሆነ ነገር ማድረግን የሚያመለክት ሀሳብ ነው። እነዚህ ሁሉ ግን ምንድናቸው? እስካሁን የተነገሩት ንግግሮች ተምሳሌት ናቸው። አሁን እኛ የምንታጠቀው የሆነ ቀሚስም ልብስም የለንም፣ ግን እንድንዘጋጅ ምን አድርጎናል? ጌታ ተናግሮናል። እና ታዲያ ይሄ ተምሳሌት ከሆነ፣ መብራታቸውን አብርተው እንደሚጠብቁ ሰዎች ምሰሉ ተብለን ከተነገረን፣ በጊዜው ምግባቸውን እንደሚሰጥ መጋቢ ሆናችሁ ተጠበቁ ከተባልን፣ ወገባቸውን ታጥቀው እንደሚጠብቁ ሰዎች ሆናችሁ ስራችሁን እንደሚገባ ስሩ ከተባልን፣ ተምሳሌቱ ምንን ነው የሚያመለክተው የሚለውን ሀሳብ መጀመሪያ እንድናስብ ፈልጋለሁ። እኛ ታዲያ በምን እንዘጋጅ? እንግዲህ መቼስ ኩራዝ ይዘን አንቆምም። መጽሐፍ ቅዱሳችን እንደሚነግረን በማቴዎስ ወንጌል ምዕራፍ 5 ከቁጥር 13 እስከ 16 ባለው ክፍል እናንተ የምድር ምንድን ናችሁ? ጨው ናችሁ፣ የዓለም ምንድን ናችሁ ይላል፣ ብርሃን ናችሁ ብሎ ይነግረናል። ከዛ በኋላ ይሄ ብርሃንነታችን እንዴት እንደሚወጣ ሲናገር በምድር ላይ ያለውን መልካሙን ስራችሁን አይተው የሰማዩን አባታችሁን ምን እንዲያደርጉት? እንዲያከብሩት፣ ብርሃናችሁ በሰዎች ሁሉ ፊት ምን ያድርግ? ይብራ ይላል። አሁን ተመልከቱ እንግዲህ መልካም የሆነው ስራችን ማለት ነው። በኤፌሶን ምዕራፍ 2 ቁጥር 10 ላይ እነሆ መልካሙን ስራ ለማድረግ ምን አረግን ይላል። በክርስቶስ ኢየሱስ ዳግም ምን አደረግን? ተፈጠርን ብሎ ይነግረናል። በፊት በጨለማ ውስጥ ነበር። መጽሐፍ ቅዱሳችን በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ጀምራችሁ ሄዳችሁ ስትመለከቱ እነሆ በፊት ምን አልነበራችሁም ይላል፣ ወገን አልነበራችሁም። አሁን ግን ምን ሆናችኋል? ወገን ሆናችኋል። ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራችሁን የእሱን በጎነት ለመናገር የተመረጠ ትውልድ የንጉሥ ምንድን ናችሁ? ካህናት ናችሁ ብሎ ይነግረናል። ሁላችንም በክርስቶስ ኢየሱስ አምነን የዳንን ሰዎች ሁላችንም የንጉሥ ካህናት ነን። ካህናት በእግዚአብሔርና በሰው መካከል መካከለኛ ሆነው የሚቆሙ፣ የእግዚአብሔርን ቃል ከእግዚአብሔር ተቀብለው ለሕዝቡ ምን የሚያደርጉ ነበሩ? በብሉይ ኪዳን የሚያስተላልፉ ነበሩ። ስለ ሕዝቡ ደግሞ ምን የሚያደርጉ? የሚማልዱ ነበሩ። ስለዚህ ይሄ ኃላፊነት ለእኛ ተሰጥቷል። ሙሉ ጊዜ የሰጠን ሰዎች እናንተን ምን እናደርጋለን? የእግዚአብሔርን ቃል እናስታጥቃለን። እናንተ ደግሞ በየሄዳችሁበት ቦታ ሁሉ ለሌሎች ምን ሆናችኋል ማለት ነው? ካህናት ሆናችኋል። እስኪ ካህን ሆኛለሁ በል።
የአገልጋዮች ሙሉ ጊዜያችንን የሰጠን አገልጋዮች ዋነኛ ስራችን እናንተን ቅዱሳንን ምን ማድረግ ነው? በእግዚአብሔር ቃል እውነት ምን ማድረግ? ማስታጠቅ። በማስታጠቅ እናንተ ስትታጠቁ በሄዳችሁበት በምትሰሩበት ስፍራ ሊሆን ይችላል፣ በምትኖሩበት አካባቢ፣ በምትማሩበት ትምህርት ቤት ሊሆን ይችላል። በየሄዳችሁበት ቦታ ምን ትሆናላችሁ? ብርሃን ትሆናላችሁ። የክህነት ስራችሁን ምን ታደርጋላችሁ? ትሰራላችሁ። ኑሯችሁን እንደሚገባ ስትኖሩ አይደል? መልካሙን ምናችሁን መልካሙን ስራችሁን አይተው በሰማይ ያለውን አባቴን ምን እንዲያደርጉ? እንዲያከብሩት። ስለዚህ ብርሃናችሁ በሰው ሁሉ ፊት ምን ያደርግ? መልካም ስራችንን ሲያዩ ማንነታችን ይገለጣል። ከዛ በኋላ ምን ያደርጋሉ ማለት ነው? ይሄ ሰው ማን ነው? እቺ ሴት ማን ነች? የሚል ጥያቄ ይጠየቃል። ከዛ በኋላ እሷ እኮ ጴንጤ ነች ወይም እሱ እኮ ፕሮቴስታንት ነው የሚል ሀሳቦች ይነሳሉ። በዚህ ምክንያት በእኛ ህይወት ውስጥ ያለው ብርሃን የሌሎችን ሰዎች ጨለማ ምን ያደርጋል ማለት ነው? ጨለማውን ያጋልጣል። አንዳንዶቹን ወደ ጌታ ይማርካቸዋል። እኔም እንደሷ መሆን እፈልጋለሁ፣ እኔ እንደሱ መሆን እፈልጋለሁ። ስለዚህ ይሄ ብርሃን እንዲበራ እኛ ምን ማድረግ አለብን ማለት ነው? መዘጋጀት አለብን። ስለዚህ የመጀመሪያው እንደ እግዚአብሔር ቃል ምን በማድረግ ነው የምንዘጋጀው ማለት ነው? እንደ እግዚአብሔር ቃል በመኖር እስኪ በሉ። ኤፌሶን ምዕራፍ 2 ቅድም የነገርኳችሁ ክፍል ላይ በክርስቶስ ኢየሱስ መልካሙን ስራ ለመስራት ምን አድርገናል ይላል? ተፈጥረናል። በዮሐንስ 5 ላይ ደግሞ ይሄ መልካሙ ስራ ምን ማድረግ ነው ይላል። ስለ ጌታ ምን ማድረግ እንደሆነ ይናገራል። መናገር እንደሆነ ይናገራል። ስለዚህ የመጀመሪያው በጌታ አምነን የዳንን ሰዎች ይሄንን የዳንበትን መዳን ለሌሎች በአንደበታችን ምን እናደርጋለን? እንናገራለን። በአንደበታችን ብቻ መናገር ሳይሆን የተናገርነውን እውነት ምን በማድረግ በመኖር ደግሞ መልካም ስራ በማሳየት ሌሎችን ሰዎች ይሄንን የክርስቶስን ብርሃን ምን እናደርግላቸዋለን? እናበራላቸዋለን። ጌታ የተባረከ ይሁን። ስለዚህ እንዴት ነው የምንዘጋጀው ብለን ስንል እንደ ማ ቃል በመኖር ማለት ነው። እንደ እግዚአብሔር ቃል በመኖር፣ እንደ እግዚአብሔር ቃል በመኖር። አሁን ግን እንደ እግዚአብሔር ቃል መኖር ካለብን ታዲያ መጀመሪያ የእግዚአብሔርን ቃል ማወቅ አለብን ማለት ነው። በደንብ እየሰማችሁኝ ነው? እየተከታተላችሁኝ ነው? ብርሃናችሁ በሰው ሁሉ ፊት ይብራ። በእናንተ ያለውን ብርሃን አይተው ሰዎች ወደ ጌታ ምን እንዲያደርጉ? እንዲመጡ። ስለዚህ በጎ የሆነውን ስራ በመስራታችን አንዱ በጎ ስራ ስለ ጌታ መናገር ነው። ሁለተኛው በጎ ስራ እንደ እግዚአብሔር ቃል ምን ማድረግ ነው? መኖር ነው። ስለዚህ እንደ እግዚአብሔር ቃል ለመኖር መጀመሪያ ደግሞ እግዚአብሔርን ቃል ማወቅ ያስፈልጋል። ስለዚህ በምን እንዘጋጃለን ሲል እንደ እግዚአብሔር ቃል በመኖር አንደኛው፣ ሁለተኛው የእግዚአብሔርን ቃል ምን በማድረግ ማለት ነው? በመብላት ነው የምንዘጋጀው። የምንመስለው የበላነውን ነው። መቼስ ወደዳችንም ጠላንም በተለያየ አይነት አቅጣጫ ወደኛ የሚገቡ፣ በአይንም ሊሆን ይችላል፣ በመስማት ሊሆን ይችላል። በተለያየ አቅጣጫ የሚገቡ እና የምንመገባቸው ምግቦች አሉ። አንዳንድ ጊዜ አንዳንድ ሰዎች ዋናው ሜካፑ ከላይ የምንቀባው ነገር አይደለም፣ ምንድነው ዋናው ይላሉ። ከውስጥ የሚወጣው ነው። ከውስጥ የሚወጣው ደግሞ ምን ተደርጎ ነው የሚመጣው? ተበልቶ ነው አይደል? ያ ያስገባነው ነገር ነው አይደል? ከውጭ የሚገለጠው ማለት ነው። ስለዚህ የምናስገባው ነገር ይገለጣል ማለት ነው። ለማስገባት ስለዚህ የምንበላውን መምረጥ ይፈልጋል ማለት ነው። ዝም ብሎ ያገኙትን አገበስብሶ አይበላም። አሳ መብላት በምን ይባላል አይደል? በብልሃት እንደሚባለው የእግዚአብሔርን ቃል ዝም ብላችሁ አግበስብሱ አልተባልንም። ይገባቸዋል። የእግዚአብሔር ቃል የሚሉ ስም ስለተሰጣቸው ብቻ የመጡት ነገሮች ሁሉ እውነተኛ ናቸው፣ የእግዚአብሔር ቃል ናቸው ማለት አይደለም። ክርስቶስ የሚል ስም ስለተጠራ ብቻ የተነገረው ነገር ሁሉ ስለ ክርስቶስ እውነተኛውን ነገር ተናግሯል ማለት አይደለም። ለዚህ ነው በማርቆስ 4 ላይ እንዴት እንድትሰሙ ምን አድርጉ ይላል፣ ተጠበቁ የሚል ቃል እናገኛለን። በሌላኛው በሉቃስ ላይ ደግሞ ሉቃስ 8 ላይ ምን እንድትሰሙ ተጠንቀቁ የሚል ቃል እናገኛለን። ስለዚህ ስለምንሰማው በጣም ልንጠነቀቅ ይገባል። በሚዲያ ስለምንሰማው መቼስ አሁን እንትኖቹ ይሄ ሚዲየሞቹ በጣም ብዙ ስለሆኑ ሰዎች የእግዚአብሔርን ቃል ወደ ራሳቸው የሚያስገቡበት መንገድ እዚህ አሁን እንደተሰበሰብንበት ብቻ ሳይሆን ከዛ ባለፈ መልኩ በተለያዩ አቅጣጫ በሚዲያ ወደኛ ምን እናደርጋለን እና እንሰማለን። ግን የምንሰማውን እንመርጣለን ወይ የሚል ጥያቄ እንድናነሳ እፈልጋለሁ። የመጀመሪያው ነገር የእግዚአብሔርን ቃል በመመገብ ነው የምንዘጋጀው። ይሄንን ስፍራ በሐዋርያት ሥራ ምዕራፍ 2 ላይ ታስታውሳላችሁ። በሐዋርያት ትምህርት በጸሎትና በህብረት ምን ያደርጉ ነበር የሚል ቃል እናገኛለን። ቁጥር 42 ላይ ይተጉ ነበር። ስለዚህ የመጀመሪያው በመኖር ነው አልኳችሁ። ግን ለመኖር ሁለተኛው ነጥባችን መጀመሪያ ምን ያስፈልገናል?
እንደ እግዚአብሔር ቃል ለመኖር የእግዚአብሔር ቃል መጀመሪያ መመገብ አለብን። እና እዛ ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ መጣባቸው፣ ከዛ በኋላ ሞላባቸው፣ ወንጌል መስበክ ጀመሩ። የሚናገሩት የነበረው ነገር ሰዎችን ምን ያደርግ ነበር? ይማርክ ነበር፣ ወደ ጌታ ያመጣ ነበረ። ከዛ በኋላ የሐዋርያት ሥራን እየቀጠላችሁ ስትሄዱ ሰዎች ከነሱ ጋር ለመተባበር ምን ያደርጉ ነበር ይላል? ይፈሩ ነበር። ነገር ግን ምን ያደርጓቸው ነበር ይላል? ያከብሯቸው ነበር። ለምን? ኑሯቸውን አይተው፣ ህይወታቸውን አይተው ምን ያደርጓቸው ነበር? ያከብሯቸው ነበር። አሁን ብርሃናቸው በሰው ሁሉ ፊት ምን አደረገ ማለት ነው? በራ። ግን የበራው መጀመሪያ ምን ስለተመገቡ ነው? የሐዋርያት ሥራ ላይ አሁንም እንዳልኳችሁ ምዕራፍ 2 ቁጥር 42 ላይ በሐዋርያት ምን ትምህርት፣ ትምህርቱ የሐዋርያት ትምህርት መሆን አለበት። በሌላ ቋንቋ ይሄን ቃል ማለት ነው። አሁን የእግዚአብሔር ቃል ተብሎ እኮ እንሰማለን። የሰማናቸው ነገሮች ሁሉ ግን ትክክል አይደሉም። ስለዚህ ቆም ብሎ ማሰብ ይፈልጋል። የእግዚአብሔርን ቃል በትክክለኛው መንገድ ነው ወይ እየበላሁ ያለሁት፣ ከትክክለኛው ቦታ ነው ወይ እየበላሁ ያለሁት የሚለውን በጣም በጥንቃቄ ካልመረመርን በስተቀር የሚመስሉ፣ ምክንያቱም የስህተት ትምህርት በጣም ባህሪው መጥፎ የሆነበት ምክንያት ሙሉ ለሙሉ ውሸት ሆኖ አይመጣም። መጽሐፉም እንደሚል በአንደኛ ጴጥሮስ፣ በሁለተኛ ጴጥሮስና በይሁዳ መልእክት ላይ ስለ ሐሰተኞች አስተማሪዎች የተነገረበት ክፍል ነው። አሾልከው ምን ያደርጋሉ ነው የሚለው። አሾልኮ ማግባት ታውቃላችሁ፣ ይሄ የኳስ ጨዋታ ይመስላል አይደል ንግግሩ? እና ኳስ በምትጫወቱበት ጊዜ እንደው በዚህ በኩል ነው ማገባው እያላችሁ በዛው በተናገራችሁት ቦታ ምን አታረጉም፣ አታገቡም። እና አታላችሁ ነው አይደል ምን የምታረጉት? ልክ እንደዚሁ ነው። በማታለል ነው የሚገቡት። በማታለል ሲገቡ ግን የእግዚአብሔርን ቃል ምን ያደርጋሉ? ይጠቅሳሉ። ልክ አባታቸው የሆነው የሐሰት አባት አይደል? መጽሐፍ ቅዱሳችን ሲናገር ስለ ሰይጣን ሲናገር እሱ ሐሰተኛ የሐሰትም አባት ነውና እነሆ ከልቡ አፍልቆ ከውስጡ አፍልቆ ምን ያደርጋል? ሐሰትን ይናገራል ተብሎ በዮሐንስ ወንጌል ምዕራፍ 8 ላይ እናገኛለን። ሌባው ሊሰርቅ ሊያርድና ምን ሊያደርግ ሊያጠፋ እንጂ ስለ ሌላ አይመጣም ይላል ዮሐንስ ወንጌል ላይ ምዕራፍ 10 ላይ ሄደን ደግሞ ስንመለከት። ስለዚህ የእሱ ስራ ምን ማድረግ ነው? ሊሰርቅ፣ ሊያርድ፣ ሊያጠፋ። እንዴት አድርጎ ነው ታዲያ ይህንን ለመስረቅ፣ ለማርድ፣ ለማጥፋት የሚመጣው? ሐሰትን ምን በማድረግ ነው? በመናገር። ግን ሐሰትን ሲናገር በግልጥ ሐሰት ብሎ አይመጣም። የማንን ቃል እየጠቀሰ ነው የሚመጣው? የእግዚአብሔርን ቃል እየጠቀሰ ነው የሚመጣው። ክርስቶስ ላይ የእግዚአብሔርን ቃል ጠቅሶ ከመጣበት እኛ ላይማ በደንብ አድርጎ ይጠቅሳል። ታስታውሳላችሁ ያንን በጸሎት ላይ በነበረበት ጊዜ 40 ቀንና 40 ሌሊት ላይ እኮ ክርስቶስ ኢየሱስን እነሆ ቃላትን የእግዚአብሔርን ቃል ጠቅሶ እኮ ነው፣ ዘዳግም ላይ የተጻፉትን ጠቅሶ ነው ምን ወደ እሱ የመጣበት። እንዲህ ተብሎ ተጽፏል እያለ ነው ሊያታልል የሞከረው። ግን ሊያታልል የሞከረው በእግዚአብሔር ቃል ሙላት የተሞላ መለኮታዊ ማንነቱን የታወቀ የሆነ የቃሉ ምንጭና ባለቤት ራሱ የሆነ ስለነበረ ሊያታልለው አልቻለም። ከዛም የተነሳ አሸንፎ ምን አደረገ አይደል? ሄደ። ከዛ በኋላ ለጊዜው ምን ያደረገው የሚል ቃል እናገኛለን። ተለየው። ለጊዜው ነው የተለየው። መጽሐፍ ቅዱሳችን በጴጥሮስ መልእክት ላይ ሰይጣን እንደሚያገሳ አንበሳ ምን ያደርጋል? ዙሪያችሁን ይዞራል። መቼ? ሁል ጊዜ ቀዳዳ ሲያገኝ ይገባል ማለት ነው። ታስታውሳላችሁ የመጀመሪያውን ሰው አዳምና ሔዋንን እንዴት ነው ያታለለው? ከነዚህ አትበሉም ተብሏል ወይ? ትበላላችሁ የተባሉትን ትንሽ ገልበጥ አድርጎ ነው አይደል የጠየቀው? ምንም ሌላ ነገር እኮ አላመጣም። እዛው የነበረውን ነገር ጌታ የተናገራቸውን ነገር ነው ያመጣውና ግን ምን አረገው? ገለበጠውና ሐሳቡን እነዚህን ሁሉ እያያችሁ እየጎመጃችሁ ነው ወይ የምትቀመጡት የሚል ሐሳብ ከተተና ጠየቃቸው። ኧረ አይደለም፣ እንበላለን፣ እችን ብቻ ነው መልካምና ክፉን የምታስታውቀው እንዳትበሉ፣ እሷን በበላችሁ ቀን ምን ታደርጋል? ትሞታላችሁ ተብለናል። አይ አይደለም፣ እሷን በበላችሁ ቀን ዓይኖቻችሁ ይከፈታሉ፣ እንደማን ትሆናላችሁ? እግዚአብሔር ትሆና። እሱ ራሱ የወደቀበትን መውደቅ ነው አምጥቶ በሰው ሕይወት ውስጥ ምን ያደረገው? የከተተው። አሁንም ባለንበት ዘመን መጽሐፍ ቅዱሳችን በሁለተኛ ቆሮንቶስ ምዕራፍ 11 ላይ ሲናገር እነሆ ሰይጣን ራሱን የብርሃን መልአክ አድርጎ እንደሚቀይር ሐሰተኞችም ደግሞ እውነተኛ መስለው ምን ያደርጋሉ ይላል፣ ይመጣሉ። ይሄ የሚያስደንቅ ነገር አይደለም ይላል። ስለዚህ የምንሰማውን ካልመረጥን በስተቀር የምንሰማው ነገር ገብቶ ጉልበታችንን ይበላዋል ወይም ደግሞ ያጠነክረዋል። ጤነኛውን ከበላን እንጠነክራለን። ጤነኛ ያልሆነውን ነገር ከበላን ግን ምን እናደርጋለን? ጉልበታችን ይበላል። መጽሐፍ ቅዱሳችን በሆሴ መጽሐፍ ላይ ሲናገር ስለ ኤፍሬም፣ ኤፍሬም አላወቀም፣ እንግዶች ጉልበቱን ምን አረጉት ይላል፣ በሉት። ሸበተም ደግሞ ምን አላረገም፣ አላወቀም ይላል። ለምን ሲባል ጌታን ትቶ እንግዶች አማልክትን ተከተለ፣ እግዚአብሔርን ተወው።
ከዚህ የተነሳ ህይወቱ ምን እያደረገ ሆነ? እየተበላ እየተበላ ለጠላት አልፎ እስኪሰጥ ድረስ፣ እስራኤል በአጠቃላይ ለጠላት አልፋ እስክትሰጥ ድረስ ሆነ። መጀመሪያ በ722 ዓመተ ምህረት እነሆ ለሁለት ተከፍሎ የነበረው 10ሩ ነገድ አልፎ ምን አደረገ? ተሰጠ። ለምን? እግዚአብሔርን ትተውት ነበር። ለምን? ሕጉን ምን አድርገውት ነበር? ትተውት ነበር። በዛው በሆሴ መጽሐፍ ላይ እነሆ እኔ የሕጌን ብዛት ምን አድርጌላችኋለሁ? ምዕራፍ 8 ላይ ገልጬላችኋለሁ። እነሱ ግን ይሄንን የቃሌን መመሪያዬን ምን አረጉት? እንደ እንግዳ ነገር፣ እንደማይታወቅ ነገር ምን አረጉት ይላል? ቆጠሩት። ሕግ ተሰጥቷቸዋል። ሊመሩበት የሚገባ፣ ከሌላው ሕዝብ የተለዩ የሚያደርጋቸው፣ የእግዚአብሔር ሕዝቦች መሆናቸው የሚለይበትን ሕግ ሰጥቷቸዋል። እነሱ ግን ይሄንን ሕግ ምን አረጉት? እንደ እንግዳ ነገር ቆጠሩት። ዛሬም እንደ እንግዳ ነገር እኮ እንዳንቆጥረው ወይም ቆጥረነዋል ብዬ እሰጋለሁ። እንዴት ነው የምትሰጋው ካላችሁኝ፣ ምን ያህል ታነባላችሁ የሚል ጥያቄ ነው የምጠይቃችሁ። ምን ያህል የእግዚአብሔርን ቃል በግላችሁ በቤታችሁ ታነባላችሁ? የእግዚአብሔር ቃል ትምህርት ሲባል ምን ያህል ትመጣላችሁ? መቼስ ይሄ የትምህርት ፕሮግራም ነው አይደል? ለምን እንደዚህ ጎደለ? ምልክቱ እኮ ነው ይሄ፣ አንዱ ምልክት ነው። ሌላ ሌላ ነገር ቢባል ሌላ ሰው ብዙ ቦታ አለ አይደል? የፈውስ ምናምን የመነቃቃት ሲባል አለ የለም? ደህና ናችሁ? አለ የለም? ይሄ የሰጠነውን value ነው የሚያሳየው። የት ጋር እንዳለን ያሳየናል። ጌታን ስለ ፈውስ ብለን አንከተለውም። ጌታ እሱ በባህሪው አምላክ ስለሆነ፣ የሚገባው ስለሆነ፣ ሕይወታችንን ራሱን በመስጠት ምን ስላረገ፣ ስላዳነን እና ስለሚገባው ነው የምንከተለው። እሱን ለመስማት እንጂ እኛ ፍላጎታችንን ለመስማት ምን አናደርግም አይደል? አንመጣም። አሁን ግን ፍላጎታችን ነው አይደል የሚያሯሩጠን፣ ወደ የተለያዩ ቦታዎች የሚያሯሩጠን እኮ ፍላጎታችን ነው። እኛ እዚሁ ጤነኛው church የነበሩ ሰዎች ናቸው እኮ ጤነኛ ወዳልሆነው church የሄዱት፣ ፍላጎታቸው እየነዳቸው ማለት ነው። እምለው ነገር በደንብ እንደያዛችሁኝ ተስፋ አደርጋለሁ። መፈወስ መጥፎ ነው እያልኩኝ አይደለም፣ ግን ፈውሱ ጤነኛ ነው? ተፈውሳችኋል ተብለው ከዛ ከጥቂት ጊዜ በኋላ የሚሞቱ አያችሁ፣ ፍላጎቶቻችን ናቸው። ፍላጎት መር ይሄ ማለት አሁን በአብዛኛው ያለው አገልግሎት ቢዝነስ ተኮር ነው። ማለት ገበያ ተኮር። ገበያ ተኮር ደግሞ ለገበያ ነው እንጂ ለእግዚአብሔር ቃል አይሆንም፣ ለእግዚአብሔር ቤት አይሆንም። እስኪ አጠገባችሁ ላለው ሰው በእግዚአብሔር ቤት ውስጥ ያለ አኗኗር ገበያ ተኮር አይደለም በሉት እስኪ። ታውቃላችሁ አይደል? እነዚህ ቢዝነስ የሚሰሩ ሰዎች አሁን ለምሳሌ ኮካ ኮላ እንዴት ነው ምናምን እያሉ ይመጣሉ አይደል? ወደ የቤታችሁ። አንድ ሰሞን በጣም እንደሱ አይነት ነገር ነበር አይደል? እና የመጠጥ አይነቶች የተለያዩ አይነት ነበሩና ስለዚህ እንዴት ነው ምናምን እያሉ taste ያደርጋሉ እና የሰዎችን ፍላጎት ያዩና ያንን ፍላጎት እዛ አካባቢ በጣም በብዛት ያለበት አካባቢ ላይ ምን ያደርጋሉ አይደል? ያንን እና ምናችን ተከትለው ነው የሚመጡት እነሱ፣ ፍላጎታችን ተከትለው ነው። በእግዚአብሔር ቤት ግን ፍላጎታችሁን ተከትለን አንሰብክም። አሜን። የምንሰብከው የእግዚአብሔርን ፍላጎት ነው። የእግዚአብሔርን ፍላጎት ለእናንተ እንናገራለን እንጂ የእናንተን ፍላጎት ለእናንተ አንናገርም። ይሄ ደግሞ ጭከና ይፈልጋል። እውነተኛውን ትምህርት ወደ ሰው ሕይወት ውስጥ ለማምጣት ከማን ተቀብሎ? ከእግዚአብሔር ተቀብሎ፣ በጌታ ፊት ሆኖ የእግዚአብሔርን የጊዜውን ሐሳብ ተቀብሎ ለሰዎች መስጠት ያስፈልጋል። የምትፈልጉትን ሳይሆን የሚያስፈልገን። ታውቃላችሁ፣ የምትፈልጉትን እኮ ለመስጠት ምንም እኮ ቀላል እኮ ነው አይደል? የሚኮረኩራችሁን ነገር እኔ አሁን እኮ መናገር እችላለሁ። ማለት የሚያዘልላችሁን ነገር መናገር እችላለሁ። ብርሃንሽ ወጥቷልና ምናምን ምናምን ብዬ አሁን ላጮኸው እችላለሁ። ኧረ የገበያው ላይ በጣም የሚነገሩበት እነሱ የእግዚአብሔር ቃል አይደሉም እያልኳቸው አይደለም። በአብዛኛው እየደጋገሙ ግን የሚነገርበት አይደል? እንደ አዲስ የጥርስ ማሄጃ አድርጌሻለሁ፣ ይነሱብሻል፣ ወገብሽን እንትን አያደርግሽም። በቃ ይሄ በጣም የታወቁ ግን ጠንከር ያለ የእግዚአብሔርን ቃል እውነት ወደ ሰዎች ሕይወት ውስጥ ካላመጣን ሰዎችን ሳያስተውሉት ፍላጎታቸውን እየተከተሉ ምን እንዲያደርጉ እንዲሄዱ እናደርጋለን። ያ ደግሞ እነሆ መከራ ሲመጣ፣ ችግር ሲመጣ ጸንተው መቆም እንዲችሉ አያደርጋቸውም። ብዙዎቹ ምን አድርገዋል? ተወስደዋል፣ የሉም። እግዚአብሔር ተናግሮ ነበር፣ አላደረገም። ከዚህ የተነሳ ጥለው ይሄዳሉ። ስለፈለግኩት ነገር አይደለም ጌታን የምከተለው፣ እሱ ፈልጎ ስላገኘኝ፣ ከዘላለም ጥፋት ምን ስላደረገኝ፣ ስላዳነኝ ነው የምከተለው።
እሱ አምላክ ስለሆነ አምልኮ፣ ስግደት ልከተለው ስለሚገባው ነው ማመልከው እንጂ የኔ ፍላጎት እንዲሞላ አይደለም። እግዚአብሔር ፍላጎታችንን በራሱ ሰዓትና ጊዜ እንደወደደ ምን ያደርጋል? ይሞላል። የሚያስፈልጋችሁን አይደለም የሚለው፣ የምትፈልጉትን አላለም። መጽሐፍ ቅዱስ በጣም ጠንቃቃ ነው ስለ ጽሁፎቹ፣ ስለ ቃላቶቹ። የምትፈልጉትን ሁሉ በክርስቶስ ኢየሱስ በክብር ይሞላባችኋል አልተባለ። ይሞላባችኋል የተባለው ምን የሚያደርጋችሁን? የሚያስፈልጋችሁን። የምንፈልገውን ስለማናቅ እኮ እንኳን ጌታ አወቀልን። ግን መፍቀድ ይፈልጋል። ታስታውሳላችሁ፣ በብሉይ ኪዳን የነበሩት ሰዎች ስጋ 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 አሉ አይደል? በበረሃ የሚሆን መኖ ወይም ሜኖ፣ ትክክለኛው ለበረሃ የሚመጥነው ምግብ ምንድን ነበር? መና ነበር። ስጋ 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 አሉ። ስጋ ሰጣቸው። ከዛ በኋላ ብዙዎቹ ግን በምድረ በዳ ምን አደረጉ? ቀሩ። ብዙዎቹ ተቀስፈው ወደቁ ይላል መጽሐፍ ቅዱሳችን በመዝሙር 78 ስለነዛ ታሪክ ሲያወራ ማለት ነው። ንጉሥ አንግስልን፣ አንግስልን፣ አንግስልን እንደ አሕዛብ ልማድ አሉ። የእነሱ ልማድ እኮ አይደለም። እግዚአብሔር በቲኦክራሲ ነበር የሚመራቸው። እሱ ነበር መሪያቸው። ግን እሱ የማይታይ መሪ ስለነበረ እሱን ማየት ተሳናቸውና እንደ አሕዛብ ልማድ አድርግልናል ያውላችሁ ተብሎ ተሰጣቸው። እግዚአብሔር ከዚህ ያድነን። በማስተዋል ትክክለኛ የሆነውን የእሱን ፈቃድ ለመለመን የምንችልበት ብቃት ውስጥ እንድንመጣ፣ እሱን ለማድረግ ግን የማን ቃል ያስፈልገናል? የእግዚአብሔር ቃል። እንደ ፈቃዱ አንዳች ምን ብታረጉ፣ ብትለምኑ ይሆንላችሁማል። እንደ ማን ፈቃድ? ኢየሱስ ክርስቶስ በጣም አስጨናቂ በሆነው መንገድ ውስጥ እያለፈ እቺ ጽዋ እባክህ ከኔ ምን ታርግ ትለፍ፣ ነገር ግን የኔ ሳይሆን የማን እሱን ለማለት የእግዚአብሔር ቃል መሞላት ይጠይቃል። ጤነኛውን ቃል መሞላት ይጠይቃል። ስለዚህ ምን ያህል የጌታን ቃል ታነባላችሁ? እዝራ ምዕራፍ 7 ቁጥር 10 ላይ እዝራም የእግዚአብሔርን ሕግ ይፈልግና ያደርግ ዘንድ ለእስራኤልም ስርዓቱና ፍርዱን ያስተምር ዘንድ ምን አድርጎ ነበር? ልቡን አዘጋጅቶ ነበር ብሎ ይናገራል። ለምን እንዲህ ሆነ ብላችሁ ስትሉ እነሆ ከምርኮ የተመለሱበት ጊዜ ነው። ነህሚያ ቅጥሮቹን አደሰ። እዝራም መጥቶ ከዛ እነ ዘሩባቤል ደግሞ መቅደሱን ምን አረጉ? አደሱ። ከዛ በኋላ መቅደሱ ታድሷል፣ ቅጥሩም ታድሷል። ነገር ግን ቤተ መቅደስ ውስጥ የሚያመልከው ሰው ከእግዚአብሔር ሐሳብና ፈቃድ ጋር አልታደሰም። ይኸውልህ በታደሰ ቅጥር፣ በታደሰ መቅደስ ያልታደሰ አምልኮ ነበር የነበረው። ከዚህ የተነሳ ከምዕራፍ 7 በኋላ ስትመለከቱ ህዝቡን ምን ሲያደርጋቸው ነው የምታዩት አይደል? ሲቀድሳቸው የእግዚአብሔር ቃል መነገር ጀመረ። ለቀን ሩብ ሰዓት ያክል፣ ለ9 ሰዓት ያክል ቆመው ምን ያደርጉ ነበር ይላል? ይሰሙ ነበር። ከዛ በኋላ በሰሙ ጊዜ በህይወታቸው ውስጥ ያለውን ጉድለቶች ምን አረጉ? ተመለከቱ። ከዛ በኋላ እነሆ አሁን የኃይለኛው የሁለተኛው ዝናብ የሚመጣበት ጊዜ፣ ይሄ የሁለተኛው ዝናብ ሲባል መንፈሳዊ ዝናብ አይደለም። ቃል በቃል ስለምንድን ነው የሚያወራው? ኃይለኛ ዝናብ የሚመጣበት የክረምት ወቅት ነበር። ስለዚህ በዚህ ሰዓት አሁን የማጥራቱን ስራ ልንሰራ አንችልም አደል? ከአሕዛብ ጋር የተደባለቁ ብዙ ሰዎች አሉ። እነሱን የምናደርግበት እነሆ ለአለቆቻችን ስልጣንና ኃላፊነት ይሰጥ። እነሱ ከዚህ ከኃይለኛው ዝናብ በኋላ አጣርተው አስተካክለው ምን ያደርጉልሃል? ያመጡልሃል። እና ከአሕዛብ የወለዷቸውን ሰዎች ሚስቶቻቸው ምን አረጉ የሚል ቃል ታገኛላችሁ። ፈቱ። ልጆቻቸውንም ምን አረጉ? ሸኙ። ቀላል ነው? ምንም ከአሕዛብ ቢወለድ ልጅ ልጅ ምንድን ነው? ግን ጭከና ይፈልጋል። እሱ የሚመጣው በማን ቃል ሲመጣ ነው። የእግዚአብሔር ቃል ሲመጣ ያለህበትን ያሳያል። መጽሐፍ ቅዱሳችን እንደሚነግረው የእግዚአብሔር ቃል እንደምንድን ነው አይደል? እንደ መስታወት ነው፣ ያሳየናል ያለንበትን። ከዛ በኋላ በህይወታችን ውስጥ መጠረግ ያለበትን ጠርጎ እንዲወጣ ከኛ ይጠበቃል ማለት ነው። ጭከና ይፈልጋል። ህይወታችን ከእግዚአብሔር ሐሳብና ፈቃድ ጋር ለምን። ስለዚህ የእግዚአብሔርን ቃል ምን ማድረግ አለብን? መሞላት አለ። በቆሎሲያስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቃል በሙላት ምን ያርግባችሁ? ይኑርባችሁ። ዘሎ አይገባም እኮ የእግዚአብሔር ቃል ዘሎ አይገባም። ምን ስታረጉት ነው? ከፍተን ስናነበው፣ ከፍተን ስናጠናው ነው የሚገባው። እዝራ ልቡን እንዳዘጋጀ ቀድሞም ወደ ምርኮ ሄደን እንደዚህ አይነት ምስቅልቅል ውስጥ የገባነው ምኑን ስለጣልን ነው? ቃሉን ስለጣልን ነው። ስለዚህ ወደ ቃሉ ምን እናርግ? እንመለስ ብሎ ምን አረገ? ተመለሰ። ለራሱ ተዘጋጀ፣ አጠና። ከዛ በኋላ እሱ የተዘጋጀውን የኖረውን ደግሞ ለማን ተናገረ? ለሌሎች መስበክ ጀመረ። ህይወታቸው ተስተካከለ። ከዛ በኋላ እናወጣለን ያልከንን ነገር ሁሉ እናደርጋለን ብለው ቃል ኪዳን ገቡ። ከዛ በኋላ መንፈሳዊ ሆኖ ተሃድሶ ምን ሲያደርግ ታያላችሁ? ሲመጣ ታያላችሁ። እውነተኛ ተሃድሶ የሚመጣው በእግዚአብሔር ቃል እውነት ነው። ሉተር ቃሉ ብቻ፣ ጸጋ ብቻ፣ እምነት ብቻ ብሎ ሲል በሰዓቱ የነበረው ከእግዚአብሔር ቃል ውጭ የነበሩ የማይገቡ ለድነት የማያበቁ፣ ነገር ግን እነሆ ሳንቲማችሁን እዚህ ላይ ስትከቱ ለቅዱስ ጴጥሮስ የሚባል ቦታ ነበረና ለሱ የህንፃ መስሪያ እነሆ ስትከቱ የእናንተም ነፍስ ከሲኦል ወዴት ትወጣለች ይባል ነበር። በካቶሊክ ቤተክርስቲያን ውስጥ ማለት ነው። ወደ መንግስተ ሰማያት ትገባለች። እንደዚህ አይነት የተዛባ ጤነኛ ያልሆነ ትምህርት በሰማበት ጊዜ ከዚህ በኋላ ምን ብሎ አለ? ቃሉ ብቻ፣ የሰው ፍላጎት ሳይሆን እነሆ ጳጳሳቱ የሚናገሩት ሳይሆን በዛ ሰዓት ልክ እንደ ቃሉ ባለስልጣን ነው። ጳጳሱ የተናገረው ነገር ሁሉ ምንድን ነው ይባል ነበር? እንደ እግዚአብሔር ቃል ይቆጠራል ይባል ነበር። ይሄ ቃሉ አይደለም። ስለዚህ ከቃሉ ውጭ ስለነበረ ቃሉ ብቻ አለ። እግዚአብሔር የተባረከ ይሁን። ቃሉ ደግሞ ሲመጣ ምን ይፈጥራል? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ስለዚህ ቃሉ ሲመጣ ብቻውን እሱ በሰው ሕይወት ውስጥ እምነት ይፈጥራል። እምነት ብቻ፣ መዳን በሌላ በስራ የለም፣ በክርስቶስ ብቻ ነው ብሎ ተሐድሶ መጣ አይደል? Reformation፣ የፕሮቴስታንት እምነት የመጣው ከዛ በኋላ ነው። ስለዚህ እነዚህ ነገሮች የመጡት ቃሉ ጋር ስንተከል ነው። ምን ያህል ቃሉን ታነባላችሁ ወገኖቼ? ወደ ቀኝም ወደ ግራም አትበል አለው አይደል? እግዚአብሔር ለኢያሱ ሙሴ አሁን ምን አድርጓል አለው? ሞቷል። ነገር ግን አንተ ወደ ቀኝም ወደ ግራም አትበል፣ እነሆ ከዚህ መጽሐፍ ወደ ቀኝም ወደ ግራም አትበል፣ ፈቀቅ አትበል፣ እኔ ከማ ጋር ሆናለሁ? ከአንተ ጋር ሆና ድል እሰጥሃለሁ አለው። ድል የሚያሰጠው የማ ቃል ነው? የእግዚአብሔር ቃል። ለልጆችህም ምን አድርገው ይላል ደግሞ ዘዳግም ምዕራፍ 4 ላይ ሄዳችሁ ስትመለከቱ ለልጆችህም አስተምረው፣ በቀንም በሌሊትም ምን አድርገው አስበው አሰላስለው ተብሏል። ዛሬ የምናሰላስለው ምንድን ነው? ትዝታችንስ ምንድን ነው? ንጉሥ ዳዊትም በመዝሙር 119 ላይ ሲናገር ቃልህ ምኔ ነው ይላል፣ ትዝታዬ ነው። አቤት አሁን ቢፈተሽ የእያንዳንዳችን ትዝታ ምን ይሆን? መቼስ ትዝታችሁ ሊሆን የሚችል ብዙ ምን ያደረጋችሁት ነው አይደል? ብዙ ጊዜ የሰጣችሁት ነገር። እዛው ክፍል ላይ አሁንም ንጉሥ ዳዊት ሲናገር ምን ብሎ ተናገረ? በብዙ ምርኮ ደስ እንደሚሰኝ ሰው በቃልህ ምን አለኝ? ደስ አለኝ። ቃሉ ደስታችን ነው። ልናነብ ስንነሳ የሚያዛጋን ከሆነ፣ ዩቲዩብ ላይ ስንተከል፣ ፌስቡክ ላይ ስንተከል፣ ቲክቶክ ላይ ስንተከል ግን ስንት ሰዓት ሙሉ ቆይተን ልክ የእግዚአብሔር ቃል የሚያደርገን ከሆነ ይሄ መውጣት ያለበት መንፈስ ነው፣ በቃሉ ማለት ነው። አይጮህም እሱ ግን በቃሉ ይወጣል። አሜን ነው። ቃሉን ስታስገቡ ቲክቶክ ይወጣል። አሜን ነው ወይ? ተዘጋጇ። ለማንበብ ለማጥናት ስትዘጋጁ no፣ ለቲክቶክ የምሰጠውን ጊዜ ያክል ለእግዚአብሔር ቃል አልሰጠሁም። ጌታ ሆይ እስከ ዛሬ ድረስ በድዬሃለሁ። አሁን ግን በአንተ ፊት እነሆ ቃልህን ለማጥናት ራሴን ምን አደርጋለሁ? እሰጣለሁ። ቁጭ ብላችሁ ማጥናት ስትጀምሩ፣ ጌታ ሆይ እርዳኝ ስትሉ፣ የእግዚአብሔርን ጸጋ ስትለምኑ የእግዚአብሔር ቃል ይሞላችኋል። የእግዚአብሔር ቃል ሲሞላ መውጣት ያለበት ነገር ይወጣል። እግዚአብሔር የተባረከ ይሁን። ህይወት የሚቀደሰው መታደስ የሚመጣው የእግዚአብሔር ቃል ወደ ሰው ህይወት ውስጥ ሲገባ ነው። ቆሻሻ ውሃ ቢሆን ይሄ ውሃ ንጹህ ውሃ ዝም ብዬ ብደቅንበት ከቧንቧ ላይ ምን ይሆናል? ይሄ ሙሉ የደፈረሰ ውሃ ነው ብላችሁ assume አድርጉ። ከዛ በኋላ ቧንቧ ላይ ወስጄ ንጹህ ውሃ ዝም ብዬ ብቀዳበት ምን ይሆናል? ቆሻሻው እየፈሰሰ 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 መጨረሻ ላይ ምን ይሆናል? የእግዚአብሔር ቃል ነው የሚያጠራን የሚቀድሰን። መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ ቃልህ ምንድን ነው? እውነት ነው። በእውነትህ ምን አድርጋቸው? ቀድሳ። መቀደስ መታደስ የሚባለው ነገር የሚመጣው ቃሉ ጋር ነው። ቃል በሌለበት ተሐድሶ የለም። መንፈስ ቅዱስ እንዲመጣ እንጮሃለን። ግን መንፈስ ቅዱስ የመጣባቸው ሰዎች አስቀድሞ 3 ዓመት ተኩል ቁጭ ብለው የእግዚአብሔርን ቃል ምን ያደረጉ ናቸው። ብዙ ጊዜ ያልተማሩ ሰዎች ሲባል ያናድደኛል። ሲጠሩ ነው ያልተማሩት አይደል? የመጀመሪያ ገና ሲጠሩ በአሳ አጥማጅነት ማንም ሰው የማይፈልጋቸው ማለት ይገባቸዋል። በጣም ትክክለኛ ባልሆነ ስፍራ ላይ የነበሩ ሰዎች አይደል? በሰው አተያይ በጣም የተናቀ የሚባል ስራ የሚሰሩ የነበሩ ሰዎች ናቸው። እንደ ቀራጮች ነበሩ። በጣም በእስራኤል መካከል የማይፈለጉ ኃጢአተኞች የመጨረሻ peak ላይ የደረሱ ናቸው እንደሚባለው እንደ ማቴዎስ ማለት ነው። እና ከመቅረጫቸው ላይ ሲጠራቸው የዛኔ አልተማሩም ነበር። አዎ፣ የእግዚአብሔር ቃል እውቀት የነበራቸው በሕጉ በካህናት ወገን ውስጥ የነበሩ ሰዎች አይደሉም ሁሉም። ግን ከጠራቸው በኋላ 3 ዓመት ተኩል ምን አረጋቸው? አስተማራቸው። 3 ዓመት ተኩል ቀኑን ሙሉ ነው ያስተማራቸው አይደል? ከእሱ ጋር አብረው ምን ያደርጉ ነበር አይደል? ዮሐንስ ማርቆስ ወንጌል ምዕራፍ 3 ቁጥር 13 እስከ 15 ላይ የወደዳቸውን ወደ እርሱ ምን አረጋቸው? ጠራቸው። የጠራቸውንም ወደ እርሱ ጠራቸው። ለምን? ከእርሱ ጋር ምን እንዲያደርጉ ይላል? ከእርሱ ጋር እንዲኖሩ፣ ከዛ በኋላ ለመስበክ እንዲልካቸው ብሎ ይቀጥላል። ቀጣዩን የመጀመሪያው ብዙ ጊዜ ስለሚረሳ ነው። ጠራቸው ከእሱ ጋር ምን እንዲያደርጉ? እንዲኖሩ። ታክሲ ላይ በጣም በተደጋጋሚ ያገኛችሁትን ሰው የአንገት ሰላምታ ልትጀምሩ ትችላላችሁ። በጣም በተደጋጋሚ ስለተገናኛችሁ ግን ታውቁታላችሁ እንዴ? የምታውቁት ምን ያደረጋችሁትን? አብራችሁ የኖራችሁትን ሰው። እኔማ እሱን እኮ በደንብ ምን አደርገዋለሁ? አብሬው ምን አድርጌያለሁ? ኖሬያለሁ ይባላል። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ከእሱ ጋር እንዲኖሩ ጠራቸው። እና 3 ዓመት ተኩል እንግዲህ ቀንና ሌሊት ከእሱ ጋር ነበሩ በአብዛኛው። አንዳንድ ጊዜ ተለይቶ ሌሊት ወጥቶ ለብቻው የሚጸልይበት ጊዜ ካልሆነ በስተቀር 3 ዓመት ተኩል። 3 ዓመት ተኩል የምን ፕሮግራም ነው በሀገራችን? እንዴ ደህና ናችሁ? የምን ፕሮግራም ነው? በትምህርት መርሃ ግብር ማለት ነው። የዲግሪ ፕሮግራም ነው አይደል? ግን የዲግሪ ፕሮግራምም ቢሆን ስንት ሰዓት ነው የምትማሩት በቀን ውስጥ? እንደው በዛ ከተባለ 6 ሰዓት፣ እሱን በጣም በዝቶ። እነሱ ግን ስንት ሰዓት? እንቅልፍ እስኪጥላቸው ድረስ አብረው ናቸው ያሉት። ስለዚህ አልተማሩም የምትለው ቋንቋ መማር የማይፈልጉ ሰዎች የሚያነሷት ነች። በጌታ በኢየሱስ ስም እገስጻለሁ። ስለዚህ ምን ያደረጉ ናቸው? ሲጠሩ አልተማሩም። ከተጠሩ በኋላ ግን ተምረዋል። ቢያንስ እንደው ግዴላችሁም ቢያንስ PhD ባይሆን እንኳ ማስተርስ ፕሮግራም ተምረዋል ማለት ነው። እንደው እሱንም ቀናንሼላችሁ ነው። ለዛውም የተማሩት ትምህርት ከተማረ ሰውዬ ሳይሆን ከእውቀት ምንጭ ከሆነው ከራሱ ከክርስቶስ ነው የተማሩት። እና ስለዚህ እውቀት ጠል ለምን ሆንን? እኔ ጴንጤ የእግዚአብሔርን ቃል ለመማር ለምንድን ነው ሰነፍ የሆነው? ጌታ ይፈውሰን። ስለዚህ መጸለይ ካለበት ህዝቡ የእግዚአብሔርን ቃል መውደድ እንዲጀምር፣ ሊያጠና እንዲፈልግ፣ በግል ህይወታችን እንደገና እንደ ማህበር አይደል በዚህ ጉዳይ ሊጮህ ይገባል። ቃሉ ተጥሏል። ልክ በብሉይ ኪዳን ዘመን በሆሴና በአሞጽ ዘመን በነ ኢሳይያስ ዘመን የእግዚአብሔር ቃል ተጥሎ እንደነበረ አሁንም የእግዚአብሔር ቃል፣ እውነቴን ነው የምላችሁ፣ በኢትዮጵያ ቤተክርስቲያን ተጥሏል፣ ተጥሏል። ይሄ ሲባል ቅሬታዎች የሉም፣ የእግዚአብሔርን ቃል የሚወዱ የሚማሩ የሚፈልጉ የሉም እያልኳቸው አይደለም። አብዛኛው ግን አይደለም፣ አይደለም። ስለዚህ ወዴት እንመለስ? ወደ ቃሉ፣ ወደ ሐዋርያት ትምህርት እንመለስ። ሶስተኛ መጸለይ ነው። እዛው ክፍል ላይ አይደል? ሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ በሐዋርያት ትምህርት በምን በጸሎት የሚል ቃል እናገኛለን። ተመልከቱ፣ 3 ዓመት ተኩል ክርስቶስ ኢየሱስ ምን አረጋቸው? አስተማራቸው። ካስተማራቸው በኋላ አሁን እኔ ወደ እናንተ እስከምመጣበት ጊዜ ምን አድርጉ አላቸው? ጠብቁ እና ኃይል ሳትለብሱ ምን አታርጉ፣ እንዳትወጡ። ኃይል ሳትለብሱ እንዳትወጡ የተባሉት ሰዎች መንገደኛ አይደሉም። አሜን ነው። እስኪ አጠገባችሁ ላለው ሰው እነሆ ኢየሱስ ክርስቶስ ኃይል ሳትቀበሉ እንዳትወጡ ያለው ለመንገደኛ አይደለም በሉት። እንደ ድንገት ለመጣ ሰው አይደለም። 3 ዓመት ተኩል ቁጭ አድርጎ ምን ካረጋቸው በኋላ፣ ካስተማራቸው በኋላ፣ እነሱም ከተማሩ በኋላ፣ ከዛ በኋላ አሁን በቃሉ ብቻ ሳይሆን ምን ያስፈልጋቸዋል? ኃይል ያስፈልጋቸዋል ነው የተባሉት። አሁን ስለዚህ ምኑና ምኑ ተጣመረ ማለት ነው? ቃሉና መንፈሱ ተጣመረ። ጠበቁት እና ሲጠብቁት ግን በምንድን ነበር የጠበቁት? በማርቆስ እናት ቤት በማርያም ቤት ምን ያደርጉ ነበር ይላል? እየጸለዩ ሳለ ድንገት ምን አመጣ? መንፈስ ቅዱስ መጣ። ከዛ በኋላ ኃይል ተሞሉ። እነሆ በአንደበቶቻቸው ላይ ልሳን ተቀመጠባቸው። ከዛ ወጥተው ምን አደረጉ? መናገር ጀመሩ። እና በተለያየ ቋንቋ ይናገሩ ነበርና ሰዎች ከተለያየ ቦታ ላይ የመከርን በዓል ለማክበር ምን አድርገው ነበረ? አይሁዳውያን የሆኑ ዲያስፖራዎች ወደ አይሁድነት የገቡ ሌሎች አሕዛብም መጥተው ነበርና ይሄን በዓል ለማክበር ወንጌልን በገዛ ቋንቋቸው ምን አደረጉ? ሰሙ። የተናገሩት እኛ አሁን የምንናገረውን አይነት ልሳን አይደለም፣ የሰው ቋንቋ ነው የተናገሩት። ከሊቢያ የመጡት ሰዎች የሊቢያን ቋንቋ፣ የአረብኛን ቋንቋ ይሰሙ ነበር። ከጣሊያን የመጡት ሰዎች የጣሊያን ቋንቋ ይሰሙ ነበር። በጣሊያንኛም ሆነ በስፔን በተለያየ አቅጣጫ የነበሩት ሰዎች ምን ሰሙ? ወንጌልን ሰሙ። የሚያድነው ማን እንደሆነ፣ ክርስቶስ ብቻ እንደሆነ ሰሙ። ከዛ በኋላ ምን እናድርግ አሉ አይደል? ታስታውሳላችሁ? ሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ ምን እናድርግ? ንስሐ ግቡ አላቸው። ከዛ 3000 ሰዎች ተጨመሩ። ይሄ የመጣው በምንድን ነው ብለን ስንል፣ እንዴት ነው የምንዘጋጀው ብለን ስንል፣ የምናበራው ኩራዝ የለም፣ የምናበራው ህይወታችንን ነው የምንኖረው። እንደ እግዚአብሔር ቃል ስንኖር ምን እናደርጋለን? ለሌሎች ብርሃን እንሆናለን። ዝግጅታችን እንደዚህ እንደ ቃሉ ግን እንደ ቃሉ ለመኖር ቃሉን ምን ማድረግ ያስፈልጋል?
መማር ማጥናት ያስፈልጋል። ከዛ በኋላ ደግሞ ይሄ ብቻ ሳይሆን በራሳችን ጉልበት ስለማንችል፣ አንችልም እኮ። ጴጥሮስ እኔ እችላለሁ አለ አይደል? የእግዚአብሔር ኃይል ሳይመጣበት በፊት እኔ ምን አደርጋለሁ ነበር አይደል? እችላለሁ። ሁሉም ቢክዱህ እኔ አልክድህም። ዶሮ ሳይጮህ ስንት ጊዜ ትክደኛለህ? ሶስት ጊዜ ትክደኛለህ ሆነ። ለምን ሲባል ጴጥሮስ እኮ ጌታን ይወደዋል። እንደዛ እንደተናገረው ነው መሆን የሚፈልገው። ግን አቅም አልነበረውም። አቅም እንደሌለው፣ በራሱ እንደማይችል ምን አላረገም፣ አልገባውም። ከዛ የተነሳ ክርስቶስ ኢየሱስ አይደለም አለው። ከዛ በኋላ ግን መጨረሻ ላይ ምን አለው? ኃይል እስክትለብሱ ድረስ ተባሉ። ከዛ የመጀመሪያው ወንጌል ተናጋሪ ማን ሆኖ ቆመ? ጴጥሮስ ቆመ። ሌሎቹ 11ዱ ከሱ ጋር አብረው ምን አረጉ? ቆሙ። መተባበራቸውን ለማሳየት ማለት ነው። ካንተ ጋር ነን፣ የምትናገረው ቃል እውነት ነው። ስለዚህ ካንተ ጋር አብረን ምን እናደርጋለን? እንናገራለን አሉ። አብረውት ቆሙ። እግዚአብሔር የተባረከ ይሁን። ስለዚህ የእግዚአብሔርን ቃል ለመናገር እንኳን እድልና አቅም ያገኙት ምን ስላደረጉ ነው? በጌታ ፊት ስለጸለዩ። አንዳንዱ ነገር በአእምሮ ልናቀው እንችላለን። ያወቅነውን ለመኖር ግን የማን አቅም ያስፈልጋል? የጌታ ጸጋ ያስፈልገናል። ያ ጸጋ የሚመጣው በጌታ ፊት ምን ስናደርግ ነው? ስንጸልይ። ስለዚህ ዝግጅታቸው በምንድን ነበር? እንደ ቃሉ በመኖር። እንደ ቃሉ ለመኖር ግን ምን ያስፈልግ ነበር? የእግዚአብሔር ቃል መሞላት ያስፈልጋል። ቃሉን ካላወቅን የምንኖረው የምናውቀውን። ቲክቶክ ከሆነ የምታውቀው ቲክቶክ ትኖራለህ። ያ ይገባቸዋል፣ በዛ ውስጥ የሚተላለፈውን ማለት ነው። እኛ እኮ ባስን አይደል? እኛ በጌታ የሆንነው ሰዎች እኮ ነው የባስነው። ቲክቶክ ላይ ምን ላይ በቃ እንደው በቃ እንተከትካል። አረ የእግዚአብሔር ቃል በውስጣችን ይንተክተክ። እኔ አልፈልግም ብዬ ብል አለ ኤርሚያስ በብሉይ ኪዳን፣ ቃልህ እንደ እሳት ሆኖ በውስጤ እነሆ አጥንቶቼን ምን ያደርጋቸዋል? ያነዳቸዋል። ዝም እላለሁ አልናገርም ብዬ ብል መናገር አለመናገር ምን አላደርግም አለ፣ አልችልም። ስለምንድን ነው ግን የሚናገረው? የእግዚአብሔርን እውነት ምን አድርጎ ስለነበረ? የእግዚአብሔር እውነትን ስለሚሞላ ስለነበረ ነው። የተሞላኸውን ነው የምታወጣው፣ የተሞላኸውን ነው የምትኖረው፣ የተሞላሁትን ነው ምን የምናደርገው የምንኖረው። የሚወጣው በኑሮ በንግግር የሚወጣው የሞላነውን ነው። ያልተሞላ ነገር አይጠበቅም። ስለዚህ የእግዚአብሔር ቃል መመገብ አለብን። ደግሞ ምን ማድረግ አለብን? መጸለይ። ከዛ የመጨረሻው ህብረት ነው። በእግዚአብሔር ቃል፣ በሐዋርያት ትምህርት፣ ከዛ በጸሎትና በምን ይተጉ ነበር ይላል። በህብረት ምን ያደርጉ ነበር? ይተጉ ነበር። ይተጉ ነበር። አሁን ተመልከቱ፣ በአዲሱ መደበኛ ትርጉም ሳይሆን በዛኛው ትርጉም ላይ ምን ሲያደርጉ የሚያገኛቸው ነው የሚለው። ሲተጉ የሚያገኛቸው እነዛ ሰዎች ምንድን ናቸው? ብፁዓን ናቸው። ስለ ምንድን ነው እያወራ ያለው? ስለ ዝግጅት። ዝግጅት ላይ ካላችሁ ምን ታደርጋላችሁ? ትተጋላችሁ። የመጨረሻውን ነጥቤን በኋላ እናገራለሁ። ይሄ አራተኛው ነጥቤ ነው። በምን መትጋት? በህብረት መትጋት። በህብረት መትጋት የሚለውን ሐሳብ ሐዋርያት ሥራ ላይ በተጻፈበት context ወይም ይሄ ክፍል በሚነገርበት ንግግር ስትመለከቱ የ original ቋንቋ ኮይኖኒያ ነው የሚለው። ኮይኖኒያ ማለት ደግሞ ያለንን ነገር ሁሉ አብሮ ምን ማድረግ ማለት ነው? መካፈል ማለት ነው። ማለት ያው ህብረት ማድረግ ሲባል እንደው ዝም ብለን እንደዚህ አሁን መሰብሰብ ብቻ ማለት አይደለም። ከመሰብሰብ የሚያልፍ የማንን ጸጋ ምንካፈልበት፣ ልክ እንደዚህ አሁን የእግዚአብሔርን ቃል በመማር ጸጋ ምንከፋፈልበት፣ በጸሎት አብረን ሆነን ጌታን ጸጋ ምንከፋፈልበት፣ ያለንን financial ም ነገር ሊሆን ይችላል። እነሱ አውጥተው ምን ያደርጉ ነበር አይደል? ሐዋርያት ሥራ ምዕራፍ 2 ላይ ሄዳችሁ ስትመለከቱ ያላቸውን ሁሉ በአንድነት አደረጉ። ከእነሱ መካከል ምን አልነበረም? ችግረኛ አልነበረም። ያለውን ምን ማድረግ ማለት ነው? መካፈል ማለት ነው። ጌታ ይርዳን። አንዳንዴ በጌታ ቤት ውስጥ ያለን ሰዎች እኛ ብዙ የተረፈን ነገር ኖሮ ብዙ የጎደላቸው ሰዎችን አይኖቻችን ተከፍተው ማየት እንድንችል ጸጋ ያብዛልን፣ ያብዛልን። እዩ አጠገባችሁ፣ በአገልግሎት ስፍራችሁ ከእናንተ መካከል የጎደለው፣ አንዳንዴ በአንዳንድ ጉድለት ምክንያት ለመምጣት የሚያቅታቸው፣ እኔ ስላሳለፍኩ የጌታን ስራ ለመስራት ጌታ ሲጠራኝ ስራዬን ጥዬ ስለነበር የመጣሁት እና በመጣሁበት ሰዓት ላይ ደግሞ ቤተሰቦች ጌታን አያውቁም። ስለዚህ ከነሱ ጥገኛ መሆንም አልፈለግኩም። ያበሳጨኛል ጥገኛ መሆን። ጫማ የተቀደደ ካርቶን ከተን ነበር የምንሄደው። እግዚአብሔር የተባረከ ይሁን። ዋጋ ይከፈልበታል አይደል? ድነት ዋጋ አይከፈልበትም፣ ተከፍሎ ነው የተሰጠን። ኑሮ ግን ዋጋ ትከፍላላችሁ። ለገባችሁ እውነት በምትኖሩበት ጊዜ የቆረጠ የተዘጋጀ ማንነት ኖሯችሁ የሚከፈል ዋጋ አለ እና አንዳንድ ጊዜ ስንንበረከክ ወደ ግድግዳ ነበር የምንበረከከው። ጌታ የተባረከ ይሁን። ማለት ይገባችኋል አይደል? ወደዛ ሰው ወደዚህ ተንበርክኩ፣ ወደዚህ ሰው ወዴት ሰው ወደዚህ ተንበርክኮ እኔ ወደዚህ እንበረከካለሁ ማለት ነው። ለምን? ጉድለት እንዳይታይ። ጌታ የተባረከ ይሁን። ጌታ አይጥልም። በእውነት ታማኝ ነው። ዋጋ አስከፍሎኝ አልተወኝም። እግዚአብሔር ነገሮችን ሁሉ አስቀላ እየተናገረኝን አደረገው። እግዚአብሔር የተመሰገነ ይሁን። መጋቢ እንደመሆኑ የእሱ ሀሳብ እንዳለብኝ ይሄን ነበር ማቀው። ለዛ ዋጋ ከፈልኩ። እግዚአብሔር ባለው ሰዓት በራሱ ሰዓት አደረገው። እግዚአብሔር የተመሰገነ ይሁን። ልላችሁ የፈለግኩት ነገር ምንድን ነው? ስለ እሱ ገድል ላወራ አይደለም። እሱም በጌታ ጸጋ ነው፣ በራሴ አይደለም። ግን ልላችሁ የፈለግኩት ነገር ምንድን ነው? መኖር የሚባል አንዳንዴ አንዳንድ ሰዎችን ተመልከቱ እስኪ ከጎናችሁ በምታገለግሉበት የአገልግሎት ስፍራ የጎደላቸው ነገር ካለ አይታችሁ እናንተ ጋር የተረፈ ነገር አምጡና ስጡ እስኪ። አሜን ነው። ይርዳና። በቅዱሳን ህብረት የተባለው እሱንም ስለሚያካትት ነው። ጌታ ጸጋውን ያብዛልን። የመጨረሻው በተሰጠን ጸጋ በማገልገል ነው ምን የምናደርገው የምንዘጋጀው። ቅድም እንዳልኳችሁ በጊዜው ምናቸውን የሚሰጣቸው የሚል ቃል ታገኛላችሁ። ምግባቸውን የሚሰጣቸው መቼስ እንግዲህ ለእያንዳንዱ የተለያየ ጸጋ ተሰጥቷል አይደል? ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎች ምን ሰጠ? ስጦታን ሰጠ ብሎ መጽሐፍ ቅዱሳችን በኤፌሶን 4 ላይ ይነግረናል። በቆሮንቶስ 12 ላይ ደግሞ መንፈስ ቅዱስ እንደወደደ ለእያንዳንዱ ምን ያደርጋል? እንደወደደ ያካፍላል ብሎ ይናገራል። ጸጋ ተሰጥቶናል እና በተሰጠን ጸጋ እንድናገለግል ደግሞ አንደኛ ጴጥሮስ ምዕራፍ 4 ቁጥር 10 ላይ ማንም ሰው ከጌታ እንደተቀበለው ጸጋ መጠን በዚያው ጸጋ ምን ያድርግ ይላል? ያገልግል ብሎ ይናገራል። አሁን ተዘጋጅቶ መጠበቅ ብሎ ሲባል እያገለገሉ መጠበቅ ነው። እግዚአብሔር የተባረከ ይሁን። እዚህ ቅድም ወደዚህ ስንመጣ መስተንግዶ የሚያስተናግዱ ሰዎች ነበሩ። የተሰጠን እሱ ነው ብለው ተዘጋጅተው በደንብ ለብሰው ተስተካክለው ምን ያደርጋሉ አይደል? ያዘጋጃል፣ ያገለግላል። በጌታ ዘንድ ክብር አለው። በጌታ ዘንድ ክብር አለው። እግዚአብሔር የተባረከ ይሁን። ሌሎቻችንም እነሱ እንግዲህ በተሰጡ አሁን እዚህ ተገልጦ የሚታየውን ነው። እነዚህ ደግሞ በዚህ ያማረ ልብሳቸውን ለብሰው ደግሞ በዚህ ምን ያደርጉን ነበር? እያስመለኩን። እንደተሰጣቸው ጸጋ መጠን ምን ያደርጉ ነበር? ያገለግሉ ነበር። በማገልገል በትጋት በጊዜው ምናቸውን ለመስጠት አይደል? ምግባቸውን ለመስጠት እንግዲህ የተሰጣችሁ እሱ ነው። በዝማሬ የተሰጣቸው ምን ያደርጉን ነበር አይደል? እየሰጡን ነበር። ወደ ጌታ እንድናመልክ ከጌታ ጋር ምን እንድናደርግ አይደል? እንድንገናኝ ሰማይ እንዲከፈት አይደል? እነሆ በገናውን በደረደረ ጊዜ እግዚአብሔር እጅ ምን አረገችበት መጣችበት እንደተባለ እነሱም በገናቸውን ደርድረው የጌታ መንፈስ በጉባኤው መካከል ምን እንዲሆን እንዲመጣ ምክንያት ሆነዋል። በተሰጣቸው ጸጋ ያገለግላል። ሁላችን ጸጋ አለን፣ ያልተሰጠው ጸጋ የለም እዚህ መካከል። ስለዚህ ያንን ጸጋ ጌታ ስለሚጠይቅ አንድ ቀን ሲመጣ ድንገት መጣ አይደል? የተሰጣቸውን በትክክለኛ መንገድ ሲጠቀሙበት የነበራቸውን ምን አረጋቸው አይደል? እሱ ደግሞ ወገቡን ታጥቆ ምን ያደርጋቸዋል ነው የተባለ፣ ያስተናግዳቸዋል በማዕድ አስቀምጦ። ግን ጌታቸው እስኪመጣ ይዘገያል ብለው ያሰቡ ለመብላት፣ ለመጠጣት፣ ለመስከር የሞከሩ አሁን እንግዲህ መቼስ በጌታ ቤት ውስጥ ይሰከራል እንዴ እንዳትሉኝ፣ በደንብ የሚሰክሩም አሉ። በደንብ መጠጥ ጠጥተው የሚሰክሩ አገልጋዮች አሉ። ግን እሱ ብቻ አይደለም፣ መቼስ መጠጥ ብቻ አይደለም የሚያሰክረው፣ ብዙ ነገር ስለሚያሰክር ማለት ነው። ግን ወደ ቦሌ መስመር ብትሄዱ አንዳንድ ጊዜ ብዙ ነገር እንደሚታይ እኔ አልሄድኩም፣ ግን ሰዎች ነግረውኛል። እና በለስላሳ ጠርሙስ ውስጥ ሌላ ነገር አድርገው ይጠጣሉ አሉ። እኔ አላየሁም፣ ግን ያሉትን ነው፣ እውነት የሆነውን ነገር ነው ሰዎች በትክክል ከማምናቸው ሰዎች ነው የሰማሁት። ወድቀናል። እና መድረክ ላይ ቆሞ ደግሞ እንደገና ያገለግላሉ። ይፈውሰን። መስከር ቢጀምሩ አንዳንዱ የሰከረው በገንዘብ ነው እኮ። ለገንዘብ ሲል ከእግዚአብሔር ቃል ውጭ ይናገራል። መስከር በብዙ አቅጣጫ ነው እንዳይመስላችሁ፣ በመጠጥ ብቻ አይደለም የሚሰከረው። ሰው በዝሙት ይሰክራል። በምን ይሰክራል? በገንዘብ ፍቅር ይሰክራል። እና ሲሰክር ይገላል፣ ሲሰክር ያታልላል፣ ሲሰክር ሰው ያስጨንቃል። በተቀመጠበት ስፍራ ነው። ቅድም ያልኳችሁ በኑሮ የሚገለጠው ነገር እነሆ በተቀመጣችሁበት ስፍራ ጉቦኞች ዋነኞች እኛ ሆነናል። ይፈውሰና። ይሄንን በጣም አስረግጬ ነው ባለፈውም ሳምንት ነግሬያቸዋለሁ። አንዱ የተገባውን ነገር ሊሰጠው ሲገባ እምቢ ብሎ ዘማሪ ነው ልጁ እና ደግሞ ኧረ እባክህን ስጠኝ ብሎ ሲናገር ደግሞ ልጁ ደግሞ እዛ ይሄ የሚያስተናግደው ቦታው ሰጥቶት እግዚአብሔር ጸጋ ሰጥቶት እግዚአብሔር talent ሰጥቶት የተቀመጠው ስፍራ ላይ እሱ ደግሞ መዝሙር ያዳምጣል። መዝሙር እያዳመጠ ነው ጉቦ አምጣ የሚለው።
ኧረ ተው ቢያንስ እንኳን መዝሙሩን ዝጋው ሲለው ደግሞ ሊደባደብ። ይፈውሰን። ይመጣል ጌታ ይመጣል፣ ይመጣል። ግን ተዘጋጅተናል ወይ ነው። ሲመጣ በተቀመጣችሁበት ቦታ፣ በእውቀታችሁ፣ በስራችሁ ቦታ ምን እየሰራችሁ ትጠብቃላችሁ ነው። የጌታን ብርሃን እያበራን እንድንጠብቀው የእግዚአብሔር ቃል መሙላት አለብን፣ መጸለይ አለብን። እውነተኛ የቅዱሳን ህብረት ሊኖረን ይገባል። በተሰጠን ጸጋ ምን ልናደርግ ይገባል? ልናገለግል ይገባል። እዛ አንደኛ ጴጥሮስ ምዕራፍ 4 ከቁጥር 10 እስከ 12 ያለውን ክፍል ስትመለከቱ እንዲያው ከጌታ በተቀበላችሁ ጸጋ በዚያው ጸጋ ነው የሚለው። ይኸውላችሁ አንዳንድ ጊዜ ጸጋ የሚቀበረው ባልተሰጠን ስንሆን፣ ይኸውላችሁ ማንም ሰው ጸጋ ልቅበር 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 ምናምን ብሎ ልክ በጉድጓድ ውስጥ ተምሳሌት ነው አይደል? ያ ንግግር ክፍሉ አንዱ ሄደና ምን አረገው? ቆፍሮ ቀበረው የሚለው ተምሳሌት ነው። ሄዶ አይደለም የቀበረው። የኛ ሀገር ብሂሎች አሉ፣ አንዳንዴ መጽሐፍ ቅዱሳዊ ናቸውና ደስ ይሉኛል። የቆጡን አወርድ ብላ ምን አለ ሚል ይባላል። የብብቷን ጣለች። የተሰጠው ጸጋ እያለ ያልተሰጠህን ጸጋ ስትመኝ የብብትህን ትጥላለህ ማለት ነው። በሌላ ቋንቋ ይኸውላችሁ ጌታ የሚፈልገው የሚጠይቀን የሰጠንን ነው። አሜን ነው። ምን ያደረገንን ነው የሚፈልገው? የሰጠንን ነው የሚፈልገው። ስለዚህ በዛው ጸጋ ምን አድርጉ? አገልግሉ። ደግሞ በእግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል ይላል እዛው ክፍል ላይ። ማን በሚሰጠኝ ኃይል? እግዚአብሔር በሚሰጠኝ ኃይል ነው። እና አንዳንዶች ሰከሩ። ከዚህ የተነሳ ፍላጎታቸው ስላሰከራቸው ገንዘብ እንዴት አድርገው እንደሚያመጡ ነው አይደለ? እና የሰከሩ ሰዎች አመጡብን ከምዕራብ አፍሪካ አይደል? እኛም ከፈትንላቸው በራችንን። ከዚህ የተነሳ ጠርገው ወሰዱ ሰዎችን። እንዴት እንዴት እንደተበላሸን እንድታስቡ ነው። የት ጋር እንደወደክ አረ መጽሐፍ ቅዱስ የት እንደወደክ ምን አድርግ ይላል አይደል? ተመልከት፣ ንስሐ ግባ። ንስሐ ባትገባ መቅረዝህን ካንተ ምን አደርጋለሁ ይላል አይደል? ወስዳለሁ። ስለዚህ እባካችሁ ጌታ የመምጫው ጊዜ ደርሷል። አሁን የምናያቸው ነገሮች ሁሉ የመጨረሻውን ምልክት የሚናገሩ ናቸው። የበለጠ የቀረበበት ሰዓት ነው። ስለዚህ ምን እናድርግ? ወገብን ታጠቅ፣ እንዘጋጅ። ጌታ ሊመጣ በደጅ ነው። እንጸልይ።